ግቢ የኔ እናት።
እሺ ኤርሚ ነኝ። ያው block ስለተደረግኩ ነው በዛኛው account ኤ በትልቁ አሁን guest ስልክ Moderator ኦች ናቸው።
ማን ነው block ያደረገ?
ተው በላቸው።
ደህና ነህ ኤርሚ? እሺ።
ይፍቱኝ አባ። ኧረ እንዴ እኔ ቤተክርስቲያን ልጅ እኮ ነኝ እና ምንድን ነው እንደ ጠላት አንዴ mute አንዴ እንደዚህ ያደርጉኛል።
ደህና ነህ? አይ ችግር የለም። Don't worry፣ ያኬ ተማሪ ምንም ችግር የለም።
አይ አውቄ ነው የአኬ ተማሪ ብዬ እንዲያስገቡኝ ነው። አሁን ነው የሌላ account ኤን ስሜን ቀይሬ የመጣሁት ማለት ነው።
ቅሬታ አለ በእኔ ላይ ኤርሚ?
አይ በመጀመሪያ እኛ የቤተ ክርስቲያን ልጆቾት ነን ለእርሶ። Like ይሄ በጎሪጥ የመታየቱ ነገር እንትን ይበል። Profile ም እንትንም አሁን ነው አውቄ on purpose ነው ቀይሬ የመጣሁት። ለምንድን ነው የቀየርኩት? እኔ በዋና account ኤ ስልክ request cancel ይደረጋል። እኔ ኤርሚ ግባ፣ ኤርሚ ግባ፣ ኤርሚ ግባ ሲባል ነው by the way comment የተሰራ። ከዛ በኋላ ደግሞ መጨረሻ ላይ block አደረጉኝ በትልቁ account ኤ ማለት ነው። እና እዚህ አይነት ነገሮች ከታች ያላችሁ ሰዎች
ይቅርታ። አይ ለነገሩ ምንድን ነው አንተ እኔም አይቻለሁ ላስገባ አልፈለግኩኝ ነበረ ማለት mute አላረግኩም። ለምንድን ነው? አንደኛ እኔ አንተ ምንም ነገር ስትናገር ያላየሁህም፣ ሁለተኛ ከዚህ ቀደም አውርተናል፣ ሶስተኛ አንደኛው ዕቅበተ እምነት ላይ ከሚሰሩ እንደ አንድ ወንድ እንደ ሌላው ሰው አላይህም። So ከሚሰሩ ሰዎች ስለሆንክ ልክ እንደ ሌሎቹ እንደነ ታላቁ ወይም እንደነ ዘማርያም ወይ እንደነ ክርስቶፎሮስ እንደነዚህ እንደዚህ ከማያቸው ሰዎች አንዱ ነው። እሺ ቆዩ ተውት። እሺ እና ከማያቸው ሰዎች ስለሆኑ አንተ እንትኑም ስለሚያውቅህ በአንተ ላይም የሆነ ነገር ስላላየሁኝ ሌሎቹን ላስገባ ብዬ ነው። እና ምክር ምናምን ምናምን ሳይሆን ኤርሚ አሁን ሌሎቹም ሰዎች ስላስገቡ
ምክር አይደለም ሀሳብ አለኝ። እኔ አሁን ራሱ
አይ እንትን አይደለም። ለምሳሌ እንደዚህ ባይደረግ ምናምን ምናምን ሳይሆን
አረ እንደዚህ ባይደረግ አይደለም። እኔ በስትክክል ለምሳሌ አኬ ላይ ተዋሽቷል ብዬ አምናለሁ።
እኔን በተመለከተ መሆን አለበት።
አሁን ቅድም እርሶ ደግፈው ሲያወሩት የነበረው ለምሳሌ በሚዲያ ደረጃ የአዞ እንባ ሲያነቡ ነበረ። ያው ስም መጥራት ካለብኝ ዲያቆን ሕዝቅኤልን ነው።
No፣ ስም አትጥራ፣ ስም አትጥራ።
ሲያነቡ ነበረ ሲሉ ነበር እና የእሳቸውን ባለካ አይደለም ወይ? አኬ በቲቪ ደረጃ በሐሰት አልተከሰሰም ወይ?
ትክክል አይደለም። ቆይ ቆይ፣ አንድ ይሄን ልመልስልህ። ለዚህ ሐሰት ነው። አንደኛ ይኸውልህ ኤርሚ፣ አንተ ጋር እየመጣሁኝ ሰዎቹ በዚህ በኩል ትክክል አይደለህም ይሉሃል። አንተ የሆነ ትምህርት እያስተማርህ ነው። ሰዎቹ ኧረ ትክክል አይደለህም፣ ይሄ ከቤተ ክርስቲያን አስተምሮ ትክክል አይደለም ይሉሃል። እኔ እየገባሁ አንተን በርታ፣ ማንም አይነካም፣ ቀጥል ዝም ብለህ እያልኩኝ እያበረታታሁኝ ከዚያ ቤተ ክርስቲያን action መውሰድ ስትጀምር መጥቼ ማለቅስ ከሆነ ትክክል።
አቤት፣ አለሁ አለሁ አለሁ፣ እየሰማሁ ነው።
አሃ፣ ሄድክ እኮ አንተ ስትሳሳት፣ ይኸውልህ አንተ የሆነ ትምህርት እያስተማርክ ነው። አንተ እየሰማኝ ነው። ብዙ ሰው እየተከታተለ ስለሆነ።
እየሰማሁ ነው። ኧረ እየሰማሁ ነው።
Okay፣ አንተ እያስተማርክ ነው ያለው የሆነ ትምህርት። በሌላ በኩል ደግሞ ያሉት ደግሞ አይ ይሄ ትምህርት ከቤተ ክርስቲያን ትምህርት ጋር አብሮ አይሄድም ይላል። እኔ ደግሞ አንተን እየመጣሁ አንተ ቤት በየቀኑ እየገባሁ appreciate እያደረኩኝ ቀጥል፣ በርታ፣ ትጋ እላለሁኝ። ከዚያ በዚህ በኩል ያሉት ወገኖች ተደማጭነት ቤተክርስቲያን አላቸው እና ያቺ ቤተክርስቲያን በዚህ በኩል የሚሉት ልጆች እኔ አንተን እያበረታታሁ ነው፣ ግፋ እያልኩ ነው። በዚህ በኩል ያሉት ሰው ኧረ ትክክል አይደለም እያሉ ነው። ከዚያ ቤተክርስቲያን ግን መዝና መዝና ወይ አንተን መገሰጽ አለባት ወይ በዚህ በኩል ያሉ መገሰጸት ነበረባት። በዚህ በኩል ያሉ ሰዎች ትክክል አይደለም የሚሉት ሰዎች ሀሳባቸው ተደማጭነት አገኘ። ሚዲያ ነው፣ YouTube ነው። ቤተክርስቲያኗ ደግሞ የራሷ ሚዲያ አላት፣ access ታደርጋለች፣ information gather ታደርጋለች። በዚያ መንገድ መልስ ሰጠች ቤተክርስቲያን። ስለዚህ እኔ አንተን ግፋ ስልህ ቆይቼ በርታ፣ ማንም አይነቀንቅህም፣ ቢንጫጭ ተልባ ቢንጫጫ በአንድ ሙቀጫ ሲል የነበረ ሰው አሁን ወጥቼ አስታራቂ ነው። ቆይ አሁን ወጥቼ አስታራቂ ልሁን ገለልተኛ ነኝ ብዬ ብል ትክክል ነው ኤርሚ?
አይ እንደዛ እያደረጉ የሐሰት ትምህርት እየደገፉ ከሆነ ትክክለኛ አይደለም። እኔ የኔን ጥያቄ ግን አላገኙትም።
እንግዲያስ ልንገርህ እኔ ኤርሚ
በሐሰት ተከሷል እያልኩኝ ነው። አንድ ጊዜ
ቆይ ኤርሚ እንግዲህ እንደዛ ቆይ ቆይ ኤርሚ፣ አሁን እኔ ለማማቸው ሰውዬ በስልክ ደውዬ አውርቻቸዋለሁኝ፣ በ text ም ነግሬያቸዋለሁ። የዛን ቀን ራሱ text አድርጌላቸዋለሁኝ።
ስለሳቸው አይደለም ሀሳቤ።
ቆይ ቆያ ቆያ፣ ትክክል አይደሉም። አሁንም ቢሆን እነግራቸዋለሁ። ሳወራ እንዲሰሙኝ ነው የማወራው። እሳቸው ሲጀመር መሸምገልም አይችሉም፣ ገለልተኛ አይደሉም። አብረው ሲያጨበጭቡ የነበሩ ሰው ናቸው። በርቱ ሲሉ የነበሩ ሰው ናቸው።
እሺ አባታችን፣ እኔ ስለሳቸው አይደለም ያወራሁት።
ቆይ ስለጠየቀኝ ነዋ እንዳይገቡ ነው።
ለምን ሀሳቤን mislead ያደርጋል?
በዚህ አጋጣሚ ለሳቸው መልእክት እያስተላለፉ ነው። አይችሉም ይህንን ማለት። ሁለተኛ ቤተክርስቲያንን 30 ነው 20 ሊቃውንት ጠይቄ ስለ ጥንተ አብሶ መርገም ምንድን ነው ብዬ በጠይቃቸው ሁሉም የተለያየ ሰጡኝ ብለው ከሰዋል ሊቃውንት። ለምን ይሄ መልእክት ለፕሮቴስታንቱ ለሌሎች ምን የሚል መልእክት ነው ያስተላለፉት? አንድ አይነት ትምህርት ቤተክርስቲያን የላትም፣ የወንበር መምህራን አንድ አይነት ትምህርት የላቸውም የሚል አስተላልፈዋል። አንድ ክስ። ሁለተኛ ቤተክርስቲያኗ እንዴት ሳሰማ እንደዚህ ያለ ነገር ታደርጋለች ብለው ልክ ሚዲያውን ከሰውት።
እኔም ከሰዋለሁ ሚዲያውን።
ቆይ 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 ልንገርህ፣ አንተ እና እሳቸው አንድ ስላልሆናችሁ ነው። ኤርሚ፣ አንተ እና እሳቸው አንድ አይደላችሁም። ክህነት ያለው ሰው የሚናገረውን ማወቅ ቆይ ቆይ ልንገርህ፣ ቆይ ቆይ ኤርሚ፣ አንዴ ልጨርስልህ።
እርሶስ ለምን አይከሱትም ሚዲያውን? በሐሰት ሰው የወነጀለ።
ጠይቀኸኛል፣ ልመልስልህ። መጀመሪያ ስለጠየከኝ እኮ ነው የምመልስልህ። ሁለተኛ ምን ብለዋል? የእናንተ ክህነት፣ የእናንተ ሊቅነት፣ የእናንተ ይህን ልጅ ካልመለሰው የእናንተ ክህነት ለእኔ ምንም አይደለም ብለዋል። ይሄ ምን ማለት ነው? ሰውየው ራሱ ካህን ቆይ listen።
Moderator ኦች እንዳያወርዱ ነገሯቸው አባታችን። እንደዚህ አይነት ደግሞ በጣም ባለጌ ናቸው ማለት ነው moderator ኦች።
ቆይ ቆይ፣ listen, listen፣ አዳምጥ። አለበለዚያ አድምጠኝ ኤርሚያስ፣ አዳምጠኛ።
አይ እንዴ አባታችን ነው እኮ። Mute እያደረጉኝ ነው፣ ንገሯቸው ቀድመው እንዳያወርዱ።
አያረጉም። አዳምጥ። እሺ አዳምጠኝ። አያረጉም። እሺ አይ okay፣ ለጠየቀው ጥያቄ መልስ ልስጥ እዚሁ ላይ። ቤተ ክርስቲያንን የእናንተ ሊቅነት የእናንተ ክህነት ይህን ልጅ ካልመለሰው የእናንተ ክህነት ለእኔ ምን ነው? አንደኛ ካህን የሆነ ሰው ራሱ ዲያቆን ነው። ይህንን እንዴት ይላል? የእናንተ ክህነት ካልመለሰው ምን ሲሰራ ነበረ? ሲያበረታታ በርታ ጠንክር ሲል የነበረ ሰው ያለንም ራሱ እንዴ የእሱ ክህነትስ ምን ይሰራል? የእሱ ክህነት ለማጨብጨብ ብቻ ነው የሚሰራው? ቤተክርስቲያን ሁለተኛ በጣም አደገኛ የሆነ ነገር የተናገረው ቤተክርስቲያን ካለች እኮ ነው። ቤተክርስቲያን ካለች ይባላል። ቤተክርስቲያን ካለች እውነት እንዲያው ካለች አንድ ዲያቆን ቤተክርስቲያን ካለች ብሎ ይከሳል። ገለል አርፎ ይቀመጥ። በዚህ አጋጣሚ መልእክት ወይንም መገሰጽ መምከር እንጂ አብሮ ሲያጨበጭብ ወለል ሲል ኖሮ አሁን ግፋ ምናምን ሲል የነበረ ሰውዬ መልስ ሲሰጥ ለምን ለምን ብሎ ወጥቶ እሪ ልቅሶ አይሰራም። እንደዚህ ያለ ነገር ፈሪሳዊነት ነው፣ ግብዝነት ነው፣ ተቀባይነት የለው። Okay፣ መምህር ሰናይ ሚስተር ነው መምህር ነው?
ቀሲ ይፍቱኝ ባርክ ነው። እንዴት ዋሉ?
እግዚአብሔር ይፍታ፣ እግዚአብሔር ይባርክ። መምህር ወይንስ ሚስተር ነው?
ሚስተር ነው። ኤርሚን ያስገቡትና እኔ እቀጥላለሁ። ስለተቋረጠ ነው የሱ ሀሳብ።
Moderator ነው I think ያስወረደው እና ሙሉ right ስለሰጣቸው አካሄዱ
አለ አሁንም ያስገቡት።
ቆይ አይ ቀጥል፣ አንተ ቀጥል። እሱ ጠይቋል። ቀጥል። Moderator ኦች ታገሱ please፣ moderator ኦች ታገሱ please please፣ ከይቅርታ ጋራ። I know በጣም አሁን moderator ያደረኩት ሰው በጣም ማገናዘብ የሚችል አይምሮ ያለው ሰው በጣም ትልቅ ሰው ነው እና አካሄዶቹ wrong ሲሆኑ ይመስለኛል mute የሚያደርጉት እና አውቃለሁኝ በጣም analyze ማድረግ የምትችሉ think ማድረግ የምትችሉ ሰዎች ናቸው እና ግን በተቻለ መጠን ታገሱ። እግዚአብሔር ይስጥልኝ። እሺ ቀጥል። ሰናይ ዲያቆን ነህ?
እሺ ያው አይ አይደለሁም፣ ይቅር ይበሉኝ እንግዲህ መጥቼ እዚህ እንትን ስላልኩ።
ችግር የለም፣ ችግር የለም።
ተሳዳቢም አይደለም። አዎ የምትሳደቡ የተባለው ነገር ተሳዳቢም አይደለሁም። ያው አንዳንድ ሀሳቦችን ሰጥቻለሁ። በእርሶ ያው እንደ ክህነትዎትን የጠበቀ ያልሆነ ነገር ተናግሬያለሁ። ያው እንደ ስድብ ነው የሚቆጠረው። እኔ ለእሱ ነገር ያው ንስሐ እገባበታለሁ። ይቅር ይበሉኝ በመጀመሪያ በሱ እንግዲህ
ይቅር ብያለሁ። ችግር የለም።
አሁን እንደ ወቀሳ የምጀምረው ከአሁኑ ሀሳብ ነው። እንዴት ነው አሁን ከአሁኑ ሀሳብ ማለት ኤርሚ የተናገረ እሱን አቋርጦ moderator ኦቼ አስተዋይ ናቸው ወይም ደግሞ moderator ኦች በቃ የሆነ የተረዱት ነገር አለ፣ የተረዱት ነገር አለ የሚባለው ነገር እርሶ ነው አሁን እዚህ ላይ እሺ።
Class ነበረኝ እና ሌላ room record እያደረግኩ ነው። በኋላ ቢያንስ እንድሰማ ጊዜ ስላጣሁ ነው። እሺ ይቀጥል ወንድሜ፣ ይቅርታ፣ በጣም ይቅርታ። ቀጥል። ሰናይ።
ያው የመጀመሪያው ነው ወቀሳዬን መቼም ተረድቶኛል ብዬ አስባለሁ። እሺ ይሰማል አይደል?
አዎ ይሰማል፣ ይሰማል።
አዎ የመጀመሪያው ወቀሳዬ እንደተረዱኝ ነው። እንግዲህ ያው moderator ኦች ስላልወረዱት ኤርሚን እነሱ አስተዋይ ናቸው ማለት አይደለም። እርስዎ ተረድተውታል ሀሳቡን፣ መልስ እየሰጡ ነው። ያን አቋርጦ ማስወረድ አንደኛ እነሱን መቀበል ትክክል ነው ብዬ አላስብም። እነሱ በቃ ያደረጉት በቃ ያስተዋሉት ነገር አለ ብሎ ማሰብ በዛ ደረጃ ማሰብ
አታድርጉ ብያለሁ። አታድርጉ። በቃ ተው፣ ወደ ጉዳዩ ገባ።
እሺ፣ ሁለተኛ
አታድርጉ ብያለሁ። መልዕክት አስተላልፌያለሁ። በቃ አታድርጉ፣ mute አታድርጉ። ተውት፣ እኔ አስተናግደዋለሁ። ይቀጥል አንተ ድምፅም ስላለ።
እሺ የሁለተኛውን ሀሳቤን ስቀጥል ቅድም በተነሳው ነገር ላይ በዘመድኩን በተነሳው ነገር ላይ
ዘመድኩን ይኸውልህ
አንዳንዴ መውቀስ ሲኖርበት fair እንዲሆን አሁን ሲወቅሱ እሺ፣ ስለ እርሶ ነው ይገናኛል፣ ስለ እርሶ ይገናኛል እና አንዳንድ ነገሮችን ሲወቅሱ ለምሳሌ እኔ ዘመድኩንን የማልቀበልበት ነገር አለ፣ በቤተክርስቲያንም ይሁን በምንም ይሁን አንዳንድ ነገር ሲወቅሱ fair ሆኖ ሁሉንም መውቀስ።
ስለ ዘመድኩን አትጠይቅ። እኔ ስለ እኔ ነው እኮ የምትጠይቀው።
አሁን ለምሳሌ ዘመድኩንን መናገር አይፈልጉም፣ ሌላውን መናገር ይፈልጋሉ። አሁን ለምሳሌ ተውትና ጠቅላይ ሚኒስትሩ የሚቀበል የኦርቶዶክስ እንትን ሊኖር ይችላል። ማንንም እንትን አይሉም እና ሲወቅሱ ጠቅላይ ሚኒስትሩን የሚቀበል ኦርቶዶክስ የሆነ ሰው ሊኖር ይችላል። እንደዛ ብለው ይረዱት፣ በዛ ደረጃ ይረዱት። ሁሉም ሰው ይቃወመዋል ማለት አይደለም እና እንደዛ ሲረዱ ጠቅላይ ሚኒስትሩ በወቀሱበት
የግል አረከው እኮ አሁን እኮ ከግል ጋር አያያዝከው።
አሁን ስለ እርሶ ነው፣ ስለ እርሶ ነው። አዎ ስለ እርሶ ነው፣ ሀሳቡ ስለ እርሶ ነው።
ዘመድኩንን ተወዋ። ዘመድኩን ራሱ በቂ መልስ ይሰጣል። ይኸውልህ አሁን እኔን የምትወቅስበት ነገር ካለ ከዘመድኩን ጋራ እንደዚህ ተናግረዋል ከሆነ okay እሱን በለኝ። ከዛ በተረፈ ግን
ቀሲ ያው ቀሲ አዎ ቀሲ ስለ እርሶ ነው። አሁንም ሀሳቡ ስለ እርሶ ነው።
በእኔ ላይ ይኸውልህ በእኔ ላይ okay፣ ስለ አንተ አሁን ቆይ የምትወቅሰኝ አሁን እንደ ፖለቲከኛ ሆነ ነው ወይንስ እንደ ሃይማኖት? ምክንያቱም ቆይ listen።
አሁን በሁሉም እገባለሁ ስላሉ፣ አዎ በሁሉም እገባለሁ ስላሉ በሁሉም ነው ሀሳቤ ላስቀምጥ የምችለው።
Okay, ግልጽ አድርግልኝ። አንተ ብልጽግና ነህ?
እኔ አይደለሁም። አሁን ለምሳሌ እኔን ሀሳቤን ቢነግሩኝ አሁን ያለውን ነገር አልቀበልም። ግን እንደዛ ጠቅላይ ሚኒስትሩን በወቀሱበት ልክ እሺ።
Please የሚረባ ነገር እየነገርኩኝ አይደለም። ይቅርታ ሰናይ ሰናይ የሚረባ ነገር ጠይቀኝ።
እሺ።
ይኸውልህ አሁን በፖለቲካ involve ማድረግ የለቦትም አንድ ነገር ነው። Okay ባጭሩ አድርገው። አይ በሰሞኑ ጉዳይ እንደዚህ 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 በትምህርት ጉዳይ ላይ እገሌን እገሌን አስቀይመዋል ይቅርታ ይጠይቁ በለኝ፣ ንስሐ ልግባ። ካልሆነ ግን
በቃ 10 ሰከንድ ይሄን ሀሳቤን በአጭር ላስቀምጠውና በ10 ሰከንድ ውስጥ ላስቀምጠው። ይሄን ነገር ሲናገሩ ዘመድኩ እንደተሳሳተ አምነዋል። አሁን እዚህ ላይ ከተናገሩት ላይ ዘመድኩ እንደተሳሳተ አምነዋል። ያ ማለት ደግሞ እሱን መውቀስም አይፈልጉም።
አላልኩኝም።
መውቀስ ከቻሉ Okay እሺ።
አላልኩኝም። አልወቅሰውም። አልወቅሰውም፣ አልወቅሰውም።
እሺ፣ ቀጣዩ ልቀጥል።
ቀጥል።
ሌላኛው ደግሞ በሚነሱ ሀሳቦች ላይ እንደዚሁ ነው። አሁንም ከመውቀስ የተነሳ ነገር ላይ እዚሁ ላይ የሚሳደቡ ሰዎች አሉ። እርስዎን ደግፈው የሚያውቋቸው ሰዎች፣ ለእርስዎ መረጃ የሚያቀርቡ ሰዎች maybe ስማቸው መጥቀስ ካስፈለገ ከፈቀዱልኝ እጠቅሳለሁኝ፣ ካልፈቀዱልኝ እዚህ ከስር
ሰው በሌለበት no ሰው ስም እንድጠቅስ አልፈልግም።
እሺ ቀሴ።
እሺ።
እሺ ቀሴ አሉ፣ ያውቁታል፣ እዚህ ጋር ያውቁታል ሰዎቹ፣ ግሪሳዎች ምናምን እያሉ የሚያውቋቸው ሰዎች በጣም ለእርሶ በጣም ቅርብ የሆኑ ሰዎች ናቸው። እነዚህ ሰዎች ግሪሳዎች ምናምን እያሉ የሚናገሩ ሰዎች አሉ።
እሱን ማሳሰቢያ ሰጥቻለሁ። አሁን ይኸውልህ ሰናይ ሰናይ እኔ እኮ ይኸውልህ አልገባህም ማለት ነው።
ትክክል አይደለም። እሺ።
እኔ አሁን የገባሁበት ምክንያት እኔን እንድትወቅሰኝ ብዙ ሰዎች እየተሳደቡ ነው። ቅሬታ አለን በእርስዎ ላይ message እየላኩ ነው። ቅሬታ አለኝ በእርስዎ ተሰናክያለሁ፣ አሰናክለውናል፣ አላስተማሩን የሚል ሰዎች አለ። Okay ምንድን ነው ችግሬ? ንስሐ ልግባ፣ ይንገሩኝ፣ ይሞግቱኝ፣ ይውቀሱኝ ብዬ ነው እኮ live የከፈ። ስለዚህ ለእነዚያ ሰዎች ይኸውልህ አሁን እኮ የሚያሞግሱኝን ሰዎች አላስገባውም፣ እኔ አላስገባም፣ አልቀበልም ብያለሁ። እንዲናገሩም አልፈቅድም። Okay already ተናግሬያለሁ። እንዳትሳደቡ። እኔን ሞግታችሁ የምትሳደቡ ሰዎች ካላችሁ እኔን protect ልታደርጉ ትችላላችሁ። እናንተን ግን ወዳጆቼን ማጣት ስለማልፈልግ፣ ከእግዚአብሔር መንግስት እንድትለዩ ስለማልፈልግ አትሳደቡ ብዬ ማስጠንቀቂያ ሰጥቻለሁ። አሁንም ይሄ ይሰራል። እንደዚህ እኔን አንግሳችሁ እናንተ ሲኦል እንድትገቡ ስለማልፈልግ ማለት ነው። So እና አሁን ነጥብ አምጣልኝ። አሁን ብዙ ሰው እየጠበቀ ነው። Please በጣም ይሄንን ያህል ካህን እንድትሳደቡ ያደረገበትን ነገር ነው እንድትነግሩኝ የምፈልግ።
እሺ እንድትሳደቡ የሚለውን ነገር የተሳደቡ ሰዎች ይኖራሉ። ግን እኛ አሁን ለምሳሌ እኔ በእርሶ እንግዲህ ተሰናክያለሁ ብያለሁ። በእርሶ ተሰናክለናል ነው እንጂ እርሶን የመሳደብ ደረጃ ከደረስኩኝ ይቅርታ እንዳልኩትም ግን ሁሉንም ተሳድቧል ብሎ ማሰብ አይቻልም። ሀሳቤን ቀጥ ቀጥ አድርጌ ላስቀምጥ። አሁን እስካሁን በተካሄደው ነገር ላይ እርስዎ የሚያስቡት እንዴት ነው? ምንም አላጠፋውም ብለው ያስባሉ? በቲክቶክ ባገለገሉበት አገልግሎት ላይ የሚያምኑበት ነገር ካለ የሚያምኑበት ነገር አለ? ይሄን ይሄን አጥፍቻለሁ ብለው የሚያምኑበት ነገር አለ ወይስ ሁሉንም ሊኖር ይችላል ግን ምንም አላጠፋ።
የለም። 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 እኔ ይኸውልህ፣ ቆይ እሺ፣ ጠይቀኸኛል ልመልስልህ።
ልቀጥል። እሺ።
እኔ ሁልጊዜ የማገለግለው እኔ የሚሰማኝ ድንገርህ ሌሎችም እንዲሰሙ ነው። እኔ ቲክቶክ ላይ መጥቼ ሳገለግል ራሴን ጎድቼ ነው። ለምሳሌ ምንም የማገኘው ጥቅም የለኝም። ለምሳሌ በኑሮ እጎዳለሁ። ምክንያቱም ስራ ቁሜ ነው እዚህ የምገባው። አገልግሎት busy ነኝ፣ ትምህርት እማራለሁኝ። የግሌን ጉዳይ ትቼ እዚህ የምመጣው ልብ አድርግ። እኔ አሁን ቲክቶክ ላይ ሳንቲም አሜሪካ ሀገር ታውቃለህ፣ የቲክቶክ ሳንቲም ሳሙና አይገዛም። ውሃ ወደ ኢትዮጵያ ሲመነዘር ሊጠቅም ይችላል። $1 ኢትዮጵያ ውስጥ ዋጋ ሊኖረው ይችላል። እዚህ ሀገር እኔ 7 ሰዓት ተቀምጬ $10 ባገኝ ለእኔ ሞት ነው በቃ። ምክንያቱም ያውም ይገኛል ማለት አይደለም። ራሴን ጎድቼ የምመጣው እዚህ ጋር ግን አገልግሎቴ ላይ ትንሽ ለቤተ ክርስቲያን የሚጠቅም ነገር አደርጋለሁኝ ብዬ ነው የምመጣው። So የማረጋቸው ነገሮች እስካሁን ባቸው ጉዞዎች፣ ቆይ፣ ባደረኳቸው ነገሮች ለቤተ ክርስቲያን የሚጠቅም ነገር እያደረግኩ እንደሆነ ነው እኔ የሚገባኝ።
አገልግሎቱ
Okay ስህተት ግን ከሆነ ንገረኝ ነው እና ንስሐ ልግባበት ላሻሽል።
እኮ አይ የእርስዎን ሀሳብ የጠየቅኩ ነው። ስለዚህ ምንም አልተሳሳቱም ብሎ ነው የሚያምኑት ብዬ ነው የምወስደው።
ምንም
የሚያምኑት ነገር የለም።
ምክንያቱም አንተ ነው የምታውቀው ስለ እኔ ድካም። ለዚያ እኮ live የከፈትኩት ስለ እኔ ድካም ራሴ ስለማላቅ እንድትነግሩኝ ነው። Okay፣ ምንድን ነው እንዳስተካከል የምትፈልግ? ቲክቶክ ላይ አልወጣም፣ by the way እቀጥላለሁ። So እናንተም ኃጢአት ውስጥ እንዳትገቡ፣ እንዳትሳደቡ፣ ለክህነት ክብር እንዲኖራችሁ፣ ክርስቲያናዊ ሕይወት እንዲኖራችሁ እፈልጋለሁ። ስትጾሙ ጸሎታችሁ እንዲያደርግ እፈልጋለሁ። እኔም ደግሞ ስህተት ካለብኝ እንድመከር እንድትመክሩኝ እፈልጋለሁ። አሁን እሱን እንድትነግረኝ በፈልግ ከሌለህ በቃ ተወው፣ ወደ ሌላ ሰው ልሄድ ሰናይ።
አለኝ፣ አይ አለኝ ሀሳብ፣ ብዙ ሀሳብ አለኝ። ግን አሁን አንደኛው ነገር ላይ ደግሞ አሁን አዎ እርስዎን በቃል በቃል የሰማሁትን አንድ ሳነሳልዎት ይሄን ነገር አላምነውም ዋሽተሃል ይሉኛል። አሁን ከተናገርኩኝ እርስዎ ቃል በቃል እንደዚህ አላልኩም ዋሽተሃል ይሉኛል። አሁን በምናገረው ላይ ቃል በቃል የሰማሁትኝ የሆነን ሰው እንትን አልጠቅስም። አሁንም የሆነን ሰው ሰምቻለሁኝ፣ ሁለት ሚስት እንዳለው ሰምቻለሁ የሚባል ነገር ሀሳብ ሲያነሱ ሰምቻለሁ። ሌላ ደግሞ ከታክሲ ተራ የመጣችሁ የሚባሉ ንግግሮች ሰምቻለሁ። ሌላ ደግሞ የሆነች ልጅ ገብታ ስታወራ ተሐድሶ ነች።
እሺ፣ ተሐድሶ።
እና ቃል በቃል ቤተክርስቲያን መናፍቃን ናቸው ወይም ደግሞ የተሐድሶ እንትን አራማጆች ናቸው ብላ ቤተክርስቲያን ባላወጀችበት ላይ ብዙ ሰዎች በሚባሉ ደረጃ እና የሆነች ልጅ ደግሞ ገብታ ሀሳቧን ስትገልጽ በዚህ አሁን ሰሞኑ በነበረው ክርክር ላይ ሰምቻለሁ፣ ተሐድሶ እንደሆነ ሰምቻለሁ ብለው ሀሳቡን አነሱና ቆይተው ከተሳሳት ታረማለሁ ግን እንደዛ የሚል ሰምቻለሁ የሚል ነገር ሀሳቦችን አንስተዋል። እና ከክህነት አንጻር ይሄ ነገር የእርስዎ ክህነት ጋር ይሄዳሉ? ይሄን ሀሳብ እንዲነግሩኝ ነው። እኛንም ከታክሲ ተራ የመጡ እሺ።
አሁን ጥሩ አደረግክ። በቃ thank you። አሁን mute አድርገው። Okay፣ ሁለት ሚስት ያለው ቄስ ነው ብለዋል የሚል መረጃው ቃል በቃል እንደዚህ አባልም መረጃው ግን ትክክል ነው። ከምንድን ነው የተነሳው? አንደኛ ተሐድሶ ናት የተባለች ልጅ አንድ ልጅ መጣችና ታላቁ ቤት እመቤታችን መርገም የለባትም፣ በቤተ ክርስቲያናችን ትምህርት ይሄ የታመነ ትምህርት ነው፣ የወንበር ትምህርታችን ነው፣ በሰንበት ትምህርት ቤት ለልጆቻችን የምናስተምር ነው፣ በቴዎሎጂ የምንማረው ነው፣ ይሄ ትክክል አይደለም ስል አለባት ብለው የሚከራከሩ ልጆች መጡ። ይህንን የሰሞኑን ጉዳይ ማለት ነው። Okay፣ ልጅቷ ከታላቁ ጋር ነው የምታወራው። ግዕዙን እየዘነጠለች ታነባለች። የቅኔ መምህር ደግሞ ቁጭ ብለዋል፣ እነ መምህር ኤፍሬም ተቀምጠው፣ እኔም አለሁኝ። አረ ይሄንን እንደዚህ አንብቤው ልንላት ስንል ተው አንተ አትነግር፣ ከፈለክ ምንድነው ገልብጭ አስተምራለሁ ምናምን ስትል ነበር ከታች ራሱ comment ላይ። ለዚያ ነው ወደ ላይ ተሳበች መጣች። Comment ቷን እኔ በደንብ ሳነበው ነበር። ገልብጭ አስተምራለሁ ትላለች። ትዕቢቷ በጣም እዚያ ላይ እየደረሰ ነው። እና ይቺ ልጅ የምታስተምራቸው ትምህርቶች፣ የምትናገራቸው ንግግሮችን ተረዳሁኝ። Okay፣ አሁን the next day ላይ የታየኋት ይቺ profile ላይ ቀይራው የኤርትራ የውጮቹ በውጭ ላይ ያሉ ኤርትራውያን አሉ እና ገብቻ አንድ ቀን ሙሉ ቀን ስከታተላቸው ዋልኩኝ ማለት ነው። በሌላ ስከታተላቸው ውያለሁኝ፣ ሳዳምጣቸው ውያለሁኝ። Okay። እና አንደኛው እንደ አጋጣሚ ጓደኛዬ ነው። በጣም I'm sorry ይሄንን ስል አይ እውነት ለመናገር ከሆነ በጣም እሳቸውም መልስ ሰጥተውኛል። በቃ በቂ መልስ ሰጥተውኛል። ሰምቻቸዋለሁ፣ ደርሶኛል፣ ይገባዋታል እንኳን አሉኝ። አሁን እኒህ ካህን የኤርትራ ካህን ናቸው። ከ10 ዓመት በፊት ነው ምን I think 9 ዓመት ምናምን I think አዎ አገልግሎት የሆነ ሰው ጋብዞን ተገናኘን። እዚያ ነው። በጣም ነው የማዝነው። Accidentally ነው፣ በ accident ነው የሆነው ነገሩ። በክህነታቸው ከሳቸው በሆነ ነገር አይደለም። ግን የውጮቹ ቀኖናውን አሻሽለው እኔ ባለኝ የዛው የኤርትራ ኦርቶዶክስ ቤተክርስቲያን ጋር ህብረት አለን፣ አብረን እንማራለን። ከኔ ጋር አብረን የምንማር እዚህም ሀገር አብረን እናገለግላለን። ለምሳሌ የኤርትራ ቤተክርስቲያን የሆነ ቦታ ሲቋቋም እኔ ራሴ ከበሮ፣ ጸናጽል፣ ብዙ ነገሮች እያገዝኩኝ አብረን እናገለግላለን። ከኤርትራ ቤተክርስቲያን የእኛ ቤተክርስቲያን ስለሆነች ግን ሁለት ነው። ሁለት ትክክለኛው ሲኖዶስ የሀገር ማለት ከአሃት አብያተ ክርስቲያናት ጋር ህብረት ያለው ያ በውጭ ላይ ያለው ግን ማስረጃ አቀርባለሁ። ለዚህ አዲሶቹ በደንብ ያሉበት ቦታ ነው። Okay፣ ምን አድርገዋል? ካህን ሚስቱ ከሞተችበት ወይ በዝሙት ምክንያት ከሆነ ሌላ ድንግል የሆነች ሴት አግብቶ በቅስና መቀጠል ይችላል። እኒህ ካህንም ሌላ ማስረጃ አለኝ፣ by the way ማስረጃ አለኝ። ቢያንስ still now ልብሰ ተክህኖ ለብሰው መስቀል አድርገው ቀሽ እየተባሉ ይባርኩኝ ሲባሉ ነው የዋሉ። ይህ ሰዎች ይሄ ቄስ እመቤታችን ጥንተ አብሶ አለባት ብሎ ሲያስተምር ነው የዋለ። ከዚህ ልጅ ጋር profile ኣቸውን ቀይረዋል፣ ይታወቃሉ እነዚህ ሰዎች። I'm sorry፣ ዛሬ ኪዳን ላይ አብረው የነበሩ ኤርትራ ሲዘክሩ እኔ ያለሁበት እኔ በጣም በጣም sensitive እኔ ኤርትራን ይቅርታ አድርጉልኝና ከሃይማኖት አንጻርማ ልክ እንደ ጎጃም፣ እንደ ጎንደር፣ እንደ ወለጋ፣ እንደ አርሲ የራሴ ያክል ነው የሚሰማኝ እንጂ እንደ ሌላ አድርጌ እኔ አላቸው። እግዚአብሔር ምስክሬ ነው። እንደ ሀገር እንኳን አሁን ኤርትራ ሀገር ናት የሚለውን ነገር ቅር ስለሚላቸው ኤርትራውያኖች እንጂ እኔ በቃ የኔ ስጋዎቼ ናቸው፣ በስጋ ዘመዶቼ ናቸው። የራሳችንን ቋንቋ የራሳችን ሃይማኖታችን ታውቃላችሁ፣ በቃ አንድ ነው። Okay፣ አሁን የውጩ ሲኖዶስ ከኛ ጋር ህብረት የላቸውም። ማስረጃ የግብፅ ቤተክርስቲያን ናት ፓትርያርክ ምሹ አለ ኤርትራ ውስጥ። ባለፈው ወር ላይ ከግብፅ የኦሪየንታል ቤተክርስቲያናት ሄደው ፕሬዝዳንት ኢሳያስ አፈወርቂ በተገኙበት ፓትርያርክ ኤርትራ ውስጥ ሹመዋል። እነማን? ሁሉም አብያተ ክርስቲያናት ተገኝተዋል። ኢትዮጵያ በፖለቲካ ምክንያት አልተገኘ። የሌሎቹ የነ ህንድ፣ የግብፅ መጥለያ አሃት ቤተክርስቲያን ተገኝተው ፓትርያርክ ከአብያተ ክርስቲያናት አንዱ የሆነውን ሲኖዶስ ፓትርያርክ ሹመ አስመራ ውስጥ፣ አስመራ ቅዱስ ማርያም ምናምን ቤተክርስቲያን። ስለዚህ የውጩ የኛ አሁን ይሄንን ስል በጣም sorry፣ እኔ ልክ እንደ በፊቱ እኛ በአቡነ መርቆሬዎስና በአቡነ ጳውሎስ መካከል እንደነበረው ቢሆን ኑሮ እንደው የሆነ ነገር የሚገባኝ ነገር ነበረ። የሃይማኖት ኃይለኛ የተሃድሶ ንቅናቄ አለ። በደንብ የማውቃቸው እዚያ ውስጥ ስም መጥራት እችላለሁ ራሱ። ስለዚህ ይሄንን ክንፍ እኔ በቤተ ክርስቲያን ልጅነት አላየውም። አሻሻሉና ከእናት ቤተ ክርስቲያን ጋር አብረው ህብረት ካላቸው፣ ከግብጾቹ ጋር፣ ከእኛ ጋር፣ ከአኃት ቤተ ክርስቲያናት ጋር ካላቸው እቀበላለሁ፣ ግዴታዬ ነው። ከዚያ ውጭ የሆነውን ነገር ግን እንድቀበል ስለማይ ሁለት ሚስት አንድ ሰው፣ አንድ ካህን፣ ለምሳሌ እኔ ካህን ነኝ። አንድ ካህን መሆን የሚችለው የአንድ ሚስት ባል የሆነ ብቻ ነው። በዲቁና ኑሮ ከዛ ሚስት አግብቶ ቅስና ያመጣል ወይ መንኩሶ ቅስና ያመጣል። ከዚህ ውጭ ሌላ መንገድ የለም። ሚስቴ ብትሞት፣ በዝሙት ምክንያት ብትሆን፣ ሃይማኖቷን ብትክድ ወይ መመንኮስ ነው ወይንም ደግሞ አግብቼ ምእመን ሁኜ ነው መቀጠል የምችለው። እንደ ምእመን ደብተራ ዳዊት ደጋሚ ምናምን፣ ደብተራ ስሊክ sorry፣ በጣም የተቀደሰ ስም ነው፣ ግን በዘልማድ ምንድነው አፍርሶ ዳዊት እየደገመ ቆርቦ መኖር ይቻላል። ገነት መግባት ይቻላል። ምንም ችግር የለው። አንድ መነኩሴ ክህነቱን ቆቡን ቢጥል ከአቅሙ በላይ ሆኖና ትዳር ይዞ ቢኖር ንስሐ ከገባ እየቆረበ ከኖረ ከገነት አይከለከልም። የሚከለከለው ከክህነቱ ግን አይችልም። በክህነት መቀጠል አይችልም። So በምን መስፈርት ነው አንድ ቄስ ሌላኛ ሚስት አግብቶ ስለ ቤተ ክርስቲያን ስለ ሃይማኖት ማውራት የሚችለው ከተባለ አይችልም። ስለማይችል ይህንን ተናግሬያለሁ። አሁንም ይህንን ብያለሁኝ። Okay። ሁለተኛ ልጅቷ ከነዚህ ሰዎች ጋር ነው። አንደኛ ከነዚህ ሰዎች ጋር ነው ያለችው ህብረቷ። ሁለተኛ ትምህርቷ እመቤታችን መርገም አለባት የሚል ወይ ጴንጤ ነው ወይ ደግሞ ሌሎች ነው። እኔ አይመለከተኝም ነው፣ አይመለከተኝም። ይች ልጅ አንደኛ እኛን ይፍቱኝ እንኳ አትልም ነበር፣ ይባርኩኝ እንኳ አትልም። አሁንም ድረስ እየተሟገተች ያለችው ይች ልጅ ከተሐድሶ ጋር ሆና ነው ያለችው። የቤተ ክርስቲያን እንትን ከሆነች ደግሞ መስማት አለባት። ካህናትን መስማት፣ አገልጋዮችን መስማት፣ ትምህርቷን የቤተ ክርስቲያኗን ትምህርት ይሄ ነው ስትባል እሺ ማለት አለባት። የቤተ ክርስቲያንን ትምህርት እምቢ ካለ አንድ ሰው ኤርትራም ይሁን ኢትዮጵያም ይሁን የቤተ ክርስቲያንን ትምህርት እምቢ ብሎ የሚሄድ ሰው ከቤተ ክርስቲያን ጋር ህብረት አለው ብዬ እኔ አልቀበልም። የአብነት ትምህርት ቤቱን መጠበቅ አለበት። አንድ እኔ በግሌ የማልቀበለው ነገር እንኳ ብኖር የማልቀበለው ነገር ማስተማር አልችልም። የአብነት ትምህርት ቤት የሚሰጥ ትምህርት አለ፣ እሱን ማስተማር። በሰንበት ትምህርት ቤት የሚሰጥ ትምህርት አለ፣ እሱን ማስተማር። በቴዎሎጂ የሚሰጥ አስተማሪ ከሆነ ያውም ማለት ነው። አሁን እኮ ዝም ቲክቶክ ላይ ሁሉም አስተማሪ የሆነ okay፣ ግድ የለም መማማር ይሁን ግድ የለም በመልካም ነገር እንውሰደው። Okay፣ አንብበን እናስተምራለን። እሺ አርጉት አርጉት፣ ግን የቤተ ክርስቲያኑን ትምህርት እያነባችሁ አስተምሩ። ተው ስንላቸው እሺ በሉ ነው። Okay፣ የምቆጣው ለዚያ ነው። ይሄን ደግሞ የምቀጥልበት ጉዳይ ነው። By the way እቀጥላለሁ። ምክንያቱም የቤተ ክርስቲያን የጀርባ አጥንት የአብነቱ ትምህርት ቤት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቆማ የሄደችው በነ ዮዲት ጉዲት በነ ግራኝ አህመድ ያልፈረሰችው በተለያየ ጊዜ በተሰረበባት ሴራ ቆማ እንድትሄድ ያደረገው እንደነ ብርሃኑ አድማ እንደነ ማን ነበሩ አድማሱ ጀንበሬ ያሉ፣ እንደነ ሊቀ ሊቃውንት አለቃ እያለው ያሉ፣ እንደነ ብፁዕ አቡነ ጎርጎርዮስ ያሉ ለቤተክርስቲያን ጠበቃ የሚሆኑ ትልልቅ አባቶች እንደዚህ ያሉ አባቶች ስላሉ ነው። በቃ ስም ባልጠራ ጥሩ ነበር፣ እውነት ለመናገር ስንት ሊቃውንት ባሉባት ሀገር ማለት ነው። ስለዚህ እንደዚህ ያሉት ትምህርትን የእነዚህን ትምህርት ጠብቆ ማስተማር ደግሞ ተቋሟ the whole ለምሳሌ አንዳንድ የተወሰኑ ሰዎች speculation ሊኖራቸው ይችላል። አጠቃላይ ተቋሟ የምትለውን ማለት ከአንድ ኦርቶዶክሳዊ ይጠበቅበታል። ከዚህ ውጭ ግን እኔ ይህንን ነው ማስተምር ካለ አፈንጋጭ ይባላል። አፈንጋጭነት ነው። ይሄ ሰውዬ የጊዜ ጉዳይ ነው እንጂ ቤተክርስቲያን አብሮ አይቀጥልም። ምክንያቱም ቤተክርስቲያን አትታገስም። ዲበኩሉም ይሁን ቄስም ይሁን ጳጳስ። አሁን እስኪ ይህን ትምህርት እመቤታችን መርገም አለባት ብሎ ያስተማረ አንድ ታዋቂ ሰባኪ፣ አንድ ጳጳስ፣ አንድ ሰው አምጡና እስኪ ንገሩኝ፣ ሞግቱኝ። Never ever። በታምር በሹክሹክታ ዝም ብለው የሚያወሩ ሰዎች ሊኖሩ ይችላሉ። ቤተክርስቲያን ግን የሰማች ዕለት ግን እርምጃ ትወስዳለች። አሁንም የሆነው the same ነው። By the way ይሄ እንትን ቀይ መስመር ነው። By the way በቤተክርስቲያን ይህንን ማወቅ አለባችሁ ልጆች። ቀይ መስመር ነው። ቤተክርስቲያኗ አቋም የወሰደችበትን ጉዳይ ይኸው በዚህ መጽሐፍ ላይ አቋሟን ገልጣለች። እኔ ስለ ክብረ ቅድስት ድንግል ማርያም ስናገር ብላ ስለ ቤተ ክርስቲያን represent የሚያደርጉ ሰዎች አቋማቸውን ገልጠዋል። ዲበኩሉ ማስተማር ያለበት የቤተ ክርስቲያኗን አቋምና አቋም ብቻ ነው። እኔ እንደሚመስል ሲጀመር በአኃት ቤተ ክርስቲያን የእኛን ቤተ ክርስቲያን መመዘን ራሱ ትክክል ማለት ሉዓላዊት ናት። የኛ ቤተ ክርስቲያን ከማን ታንሳለች? የኛ ቤተ ክርስቲያን እነገሌ አኃት ቤተ ክርስቲያን ይላሉ። So what? እኛ ደግሞ እንዲህ እንላለን። Why እነሱ የእኛን አይቀ ማን ነው እነሱ ለእኛ ቀባይ እኛ ተቀባይ ያደረግን ማን ነው? እነሱ የማይሳሳቱ የኢትዮጵያ ቤተክርስቲያን የምትሳሳት ያደረገው ማን ነው? አይዘው ከአኃት ቤተክርስቲያናትም በ majority ነትም በሊቅነትም ቁንጮውን የምትይዝ እንጂ ከኋላ የምትሰለፍ አይደለች። እኔ ጳጳስ በቅርብ ስለመጣልን የሊቅ ችግር የነበረብን መሰላችሁ እንዴ? ከግብፅ ይመጣ የነበረ ጳጳስ ክህነት ከመስጠት የዘለለ በሊቅነት ኢትዮጵያውያን አንድም ቀን ሞግተው አያውቅም። ሊቃውንት የነበሩት ከጥንት apostolic succession ስላለ፣ ሕጉን መጠበቅ ስላለ የኢትዮጵያ ቤተክርስቲያን ለዘመናት ያለ ጳጳስ ከዚያ እየተላከላት ኤክስፖርት እየተደረገች ስንት መከራዋን ስታይ ኖራለች። ደግሞ በሙስሊሞች ሴራ ደግሞ ሙስሊም ሲላክላትም ኖራለች። እግዚአብሔር በሚያውቀው። አሁን የውጮቹ ተጽዕኖ አለባቸው፣ የሌሎቹ ተጽዕኖ። የኢትዮጵያ ቤተክርስቲያን ግን uncolonized country ስለሆነች ነፃ ናት። ሃይማኖቷ አልተበረዘም። So እኛ proud የምንሆንበት የአብነት ትምህርት ቤታችን ትርጓሜ አባቶች ተርጉመው የውጮቹን አምጥተውልናል። ሃይማኖተ አበው በደንብ አድርገው እሱን እያነበብን እናስተምር። የውጮቹ እንግሊዝኛ እኔም አነባለሁ። ይኸው እዚህ ጋር የተደረደሩ ብዙ shelf ኦች ላይ አሉኝ። ግን በእኛ አባቶች ትምህርት እንመዝነው። ምክንያቱም ሲተረጉሙ አንጀሊካኖች ይበዛሉ የተረጎሙት። So እነሱ ደግሞ እንደው ሙሉ በሙሉ የዮሐንስ አፈወርቅ ያመጣሉ ብለን ከማሰብ ዳውት አድርገን በእኛ ቤተክርስቲያን ትምህርት እንለካው እንመርምረው ነው። Okay። ስለዚህ ከታክሲ መጡ ልጆች የሚለው አንዷ እሷ ብቻ ልመልሳል። እሱን ምንድን ነው ያልኩት እኔ ሊቃውንት መምህራን ተቀምጠው ተው እያልን እየመከርን ከታክሲ ተራ ከዚያ ከታክሲ መዞሪያ የመጡ ልጆች የቤተ ክርስቲያኗን ትምህርት ሊንዱ አይችሉም ብያለሁ። ለምንድን ነው ይሄ ታክሲ ተራ የሚለው?
አይደለም ይሄ አሁን ከክህነቱ አንጻር ስህተት አይደለም። ሌላ ደግሞ ሁለተኛ በማስረጃ አምጡ ያልከና አለ ቅድም እና በማስረጃ አምጡ ያሉን ላይ ቀሲስ፣ በማስረጃ አምጡ ያሉን ላይ አሁን እርስዎን ለመሞገት እኔ ማስረጃ ማምጣት አለብኝ እና እርስዎም አሁን ከተናገሩት ከመጀመሪያ ከመለሱት መልስ ላይ ድንግል ማርያም መርገም አለባት ብሎ እየተናገሩ እንደዛ ልል እችላለሁ ብለዋል። እሱን የጠየኩት ጥያቄ አንደኛ መርገም አለባት የሚለውን ማስረጃ ማውጣት ከቻሉ አሁን ሳይሆን live ም ላይ ላይሆን ይችላል። ከፈለጉም ትንሽ ቆይቶ ቪዲዮም ሊሰሩበት ይችላሉ። ድንግል ማርያም የወቀሷቸው ተሐድሶ ያሏቸው ሰዎች ድንግል ማርያም መርገም አለባት ያሉ ማስረጃ ማምጣት ከቻሉ እሱ ላይ እንትን እኔን ቢያሳምኑኝ ደስ ይለኛል። ቀስዬ።
በጣም ጥሩ። እዚሁ ላይ ያሳይህ የቤተ ክርስቲያኗን አቋም ነው የምነግርህ። አቋም ትምህርቱንም
እሱ መረዳት እኔ ከእርሶ በትምህርቱ ዙሪያ ከእርሶ ጎን ነኝ ቀሲስ። እኔ በትምህርቱ ዙሪያ ትምህርቱን የምቀበለው፣ እሺ ቀሲስ፣ እኔ የጠየኩት ጥያቄ በሰዎቹ እንዋቀስ ባሉበት ጉዳይ ላይ ብቻ ነው ቀሲስ።
ጥሩ ተመልከተው።
በትምህርቱ ዙሪያ እርስዎን ነው የምቀበለው። እርስዎን ተከታትያለሁኝ ቀሲስ።
Thank you። እሺ ሰናይ አንበው ምን ይላል?
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት፣ ስርዓት፣ አምልኮትና የውጭ ግንኙነት የሚለውን አንብቤው ተረድቼው ከእርስዎ ጎን ነኝ። በትምህርቱ ዙሪያ እኔ መርገም አለባትም አይደለም።
አይ እዚህ ውስጥ ያሉት በጣም
እርስዎ በወቀሷቸው ሰዎች ላይ ተሐድሶ ባሏቸው ሰዎች ላይ ማስረጃ አለዎት? መርገም አለባት ድንግል ማርያም መርገም አለባት።
ቆይ ልነግርህ እኮ ነው።
እሺ
ልነግርህ ነው። ይኸውልህ ልነግርህ ነው። ይኸውልህ አቋሟ ይሄ ነው። ሌሎችም እንዲያዩ ስለምፈልግ ነው። አንተ ጥያቄ እንኳን ጠየቅ። ይሄ ቤተ ክርስቲያን አቋሟን የገለጠችበት ነው። Okay፣ ይሄ መጽሐፍ ዝም ብሎ መጽሐፍ አይደለም። በዚህ ጉዳይ ላይ ቤተክርስቲያኗ ትጠየቃለች፣ ትወቀሳለች። ወይንም ደግሞ ምክንያቱም ስህተት ካለው ማረማል። ቤተክርስቲያኗ ግን ስህተት አለው አላለችም። እኔ እምነቴ እና ይኸው እምነትና ስርዓት አምልኮዬ ይሄ ነው ብላ በውጭ ግንኙነት አማካኝነት በእንግሊዝኛም በአማርኛም ተርጉማለች። ምን ይላል? ክብረ ቅድስት ድንግል ማርያም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የእመቤታችን የቅድስት ድንግል ማርያም ቅድስና፣ ድንግልና፣ ቃል ኪዳንና አማላጅነት በሰፊው የታወቀ ነው። ቅድስና፣ listen carefully፣ ቅድስና ሁላችሁም ከታችም ያላችሁ ሰዎች ነው። አንተን ብቻ ሰናይ mute አድርገው የሆነ ድምፅ አለ፣ ተመልከቱት። ቅድስና አምላክን በድንግልና ጸንሳ በድንግልና የወለደች እመቤታችን ድንግል ማርያም ከአዳም ዘር የተላለፈ ኃጢአት ቅንፍ ጥንተ አብሶ ያላገኛት መርገመ ስጋ መርገመ ነፍስ የሌለባት፣ መርገመ ስጋ የነፍስና የስጋ መርገም የሌለባት። አንዳንዴ የጎሰቆለ የጎሰቆለ ስጋ፣ የወደቀ ስጋ እሱ እኮ ነው ታዲያ ሰው ከጸጋ የተራቆተ ማለት። የጎሰቆለ ስጋ ማለት እኮ ከጸጋ የተራቆተ ማለት። እመቤታችን ደግሞ ምልዕተ ጸጋ ናት ነው። ምን መርገመ ስጋ አሁን ስሙን ሲያንቆለጳጵሱ ስለምሰማ ነው። እና መርገመ ስጋ መርገመ ነፍስ የሌለባት፣ ገና ከመወለዷ አስቀድሞ በአምላክ ሕሊና ታስባ ትኖር የነበረች፣ ከመወለዷ አስቀድሞ በአምላክ ሕሊና ታስባ ትኖር የነበረች፣ በሰው ልማድና ጠባይ ከሚደርሰው ስጋዊ ሐሳብና ፈቃድ፣ ይገርማል፣ ሐሳብና ፈቃድ ሁሉ የተጠበቀች፣ ከተለዩ የተለየች ንጽሕት ቅድስተ ቅዱሳን ናት። መኃልየ መኃልይ 4:7 አልብኪ ነውር ወኢምንትኒ። ይቀጥልና በ quotation mark ምልዕተ ጸጋ ምልዕተ ክብር በቅዱሳን መላእክት አንደበት በቅድስናዋ ትመሰገናለች ተመስግናለችም። ሉቃስ 1:28 እስከ 30። ይሄ ይኸው ይቀጥላል። እመቤታችን በውስጥ በአፋ በነፍስ በስጋ ቅድስት ስለሆነች እግዚአብሔር ለልጁ ማደሪያ መርጧታል። ማኅደረ መለኮት እንድትሆን አድርጓታል። አምላክን ለመውለድ ያስመረጣትና ያበቃት ድንግልናዋ ንጽህናዋ አባ ሕርያቆስ ቅዳሴ 45ን ይጠቅሳል። አሁን ምንድነው እግዚአብሔር ነጸራ እምሰማይ፣ እንዲያውም ወሶበ ርእየ ንጽሕናኪ ለሊሁ እግዚአብሔር አብ ፈነወ መልአኮ እንትን ፈነወ መልአኮ ዘስሙ ገብርኤል ብርሃናዊ ነው የሚለው ምንድነው? ንጽህናሽን ባየ እግዚአብሔር ብርሃናዊ መልአኩ ገብርኤልን ወደ አንቺ ብሎ ተናግሮ ንጽህናዋን አይቶታል። ንጽህና ነበራት። መልአኩ ከመምጣቱ በፊት ራሱ እግዚአብሔር ንጽህናዋን አይቶ ምስራቁን፣ ምዕራቡን፣ ሰሜኑን፣ ደቡቡን አይቶ የሚወደውን ልጁ ወደ እርሷ ላከ። ደም ግባትሽን ወደደ፣ የሚወደውን ልጁ ወደ አንቺ ላከ ነው የሚለው። ስለዚህ ያንን ይጠቅሳል። መዝሙረ ዳዊት ደግሞ መዝሙር 32 ላይ ያለውንም ጠቅሶ ንጽህና፣ ንጽሐ ስጋ፣ ንጽሐ ነፍስ፣ ንጽሐ ልቡና፣ የነፍስ የስጋ የነፍስ የልቡና ንጽህና ለእመቤታችን ገንዘቦቿ ናቸው ይላል። Okay፣ አሁን በእንግሊዝኛ ያለውን ሰዓት እንዳልወስድ ልትወው፣ በእንግሊዝኛ ጭምር አለ። Okay፣ አሁን ወደ እንትኑ ይሄንን መቀበል አንድ ኦርቶዶክስ ለመቀበል መብቷ፣ አልቀበልም ማለት ምንም አይነት የቤተ ክርስቲያኗን አቋም እየመረጠ የሚቀበል ኦርቶዶክስ እንመርጣለሁ፣ ይህን እቀበላለሁ፣ ይህን አልቀበልም የሚባል ነገር እንደዚህ ያለ አንዳንድ የተሳሳቱ ነገሮች ይሄ አቋሟን
እኔ ከእርሶ ጎን
በቃ ስለዚህ
በትምህርቱ ከእርሶ ጎን ነኝ። አሁን ግን ማስረጃ እንዲያመጡ ያልኩትኝ ተሐድሶ ማለት እንግዲህ አንድን ሰው መናፍቅ ማለት እንግዲህ ትልቅ ነገር ነው። ቤተክርስቲያናችን ያልኩኝ ሲኖዶስ ተሰባስበው
ሲጀመር እኔ ተሐድሶ ቆይ ቆይ ቆይ፣ ሲጀመር እኔ ተሐድሶ ሳትሆን
ያሉበትን ድንግል ማርያም መርገም አለባት። እሺ ይቅርታ።
ቆይ፣ ሲጀመር እኔ የእኛ ልጆች ተሐድሶ አላልኩኝም፣ መቼም ብዬ አላቅም። ተሐድሶ ማለትም አልችልም። ዝም ብሎ አንድ ሰው ያልተወገዘን ሰው ውጉዝ ማለት አልችልም። ተጠንቀቁ፣ ይሄ እንደዚህ የምታደርጉ ከሆነ ግን ችግር ይመጣባቸዋል ብያለሁ። አሁንም እላለሁ። ያችን ልጅ ግን ከውጭ ተሐድሶቹ ጋር አይቻታለሁ። I think ነው ያልኩኝ እኔ ከተሐድሶቹ ጋር ያለች ትመስለኛለች። የኤርትራ ቤተክርስቲያን ተገዝግዛለች፣ ተፈትናለች። ያቺ ቤተክርስቲያን ደግሞ እንደ አንድ ካህን ደግሞ ይመለከተኛል። እኔ by the way ደውዬ ሁሉ ጠይቄያለሁ። አረጋግጬ ነው ከኤርትራ ቤተክርስቲያን
ይመስለኛል የሚለው ትንሽ ሀሜት አይሆንም? ቀስ
ሆና እኮ አገኘናት እኮ፣ ይኸውልህ፣ አልቀበልም አለች እኮ በትምህርት። በነገራችን ላይ በተግባር እኮ አልቀበልም አለች። እንዴ እዚያ ውስጥ ነው ያለች። Profile ሏን ቀይራለች።
አክሊልን ወይም ደግሞ okay አክሊልን ወይም በእሱ ዙሪያ ያሉ ሰዎችን ብለው በሚያስቡት እርስዎ በሚያስቡት ደረጃ መርገም እኮ አይመለከተኝማ። ግን እነሱን ተሐድሶ ይሏቸዋል አይሏቸውም? አሁን እሷ ያቺ ልጅ ያስተማረች ትምህርት ተመሳሳይ ነው።
አልልም። ለምን እላቸዋለሁ?
እኮ። ስለዚህ አሁን አንደኛ መርገም አለባት፣ መርገም ድንግል ማርያም መርገም አለባት ብለዋል ብለው ያነሱት ሀሳብ ላይ አንደኛ ማስረጃም በሌለውበት ሀሳብ ላይ እንደዛ ብለው አንስተዋል ብለው ያሉ ሌሎች መምህራንንም አንስተዋል። ለእሱ ማስረጃ ከፈለጉ ኤርሚ ያስገቡትና ኤርሚ ጋር እንወቃቀስ ካሉ ለበጎ ነገር ከሆነ ቀስ፣ ለበጎ ነገር ከሆነ ቀስ፣ moderator ኦቹን ስርዓት አስይዘዋቸው። እሺ።
አሁንም እኮ አይቻልም እያልኩ ነው። እሱንም አለባት ማለት አይቻልም ነው።
አለባት ያለ ማስረጃ ያለው እኮ ነው። መርገም አለባት ያለ ብለዋል እኮ እርስዎ እኮ እነዚህ እነዚህ ብለው አኬንም ስም ጠቅሰው መርገም አለባት እያለ ነው እኮ ብለው ተናግረዋል። እና ተናግረዋል።
የጎሰቆለ ባህሪ ቆይ፣ የጎሰቆለ ስጋ ነው ያላት፣ ታድሶ ያስፈልገዋል አለ
እና እኮ መርገም አለባት የሚለውን አላሉም። እርስዎ እኮ ያነሱት
የጎሰቆለ ባህሪ ምንድን ነው ንገረኝ። ቆይ ይኸውልህ፣ የጎሰቆለ ባህሪ ምን ማለት ነው? የጎሰቆለ ስጋ ማለት ምን ማለት ነው?
እሱ አሁንም ሀሳብ ላይ ያለ ነገር ነው። Fallen nature ብለው ነው የሚያነሱት።
አይሰራማ።
የሚያነሱት ነገር ላይ
ይኸውልህ፣ ካላወቀው ጠይቀኝ። እኔ ምዕመን አይደለሁም።
ይኸውልህ አሁን እኔ
ሰናይ፣ ይኸውልህ፣ የጎሰቆለ ስጋ ማለት ከጸጋ የተራቆተ ማንነት ማለት ነው። Okay፣ አዳም ልክ ዕፀ በለስን በላ፣ ይኸውልህ፣ ኃጢአትን ሰራ፣ ዕፀ በለስን በላ። Mute ይሁን እንደሱ ጥሩ ነው፣ ምክንያቱም ድምፅ ይረብሻል አንተ ጋር።
ኃጢአት የምንለው ወይንም ደግሞ ኃጢአት እንደ ውሃ ይቀዳል፣ እንደ ደም እየተንኮለ፣ ይህንን የእኛ ቤተክርስቲያን አትቀበልም። By the way ግብጾቹ ወደዚህ በጣም የተጠጋ ነገር አላቸው። ወደ ጥንተ አብሶን በጣም ቆይ እንትናቸውን አምጥቼ አንድ ቀን አሳያችኋለሁ። በእኛ ቤተ ክርስቲያን ግን ኃጢአት ይወረሳል የሚል ትምህርት የለንም። ኃጢአት የሚባለው ዘቀዳሚ መርገም ይባላል። የመጀመሪያው ኃጢአት ወይንም ደግሞ original sin ወይንም ደግሞ ጥንተ አብሶ የሚባለው መጀመሪያ አዳምና ሔዋን አትብሉ ተብለው ያደረጉት ነው። እሱ ነው። Okay፣ ይሄ ምን አመጣብን ነው? በአዳምና በሔዋን ላይ ምን አመጣ? ከጸጋቸው ተራቆቱ። ያ ከጸጋ የተራቆተ ስጋቸው፣ ነፍሳቸው የተራቆተ ጸጋ የሌላቸው አንደኛው እሱ ነው። ከዚያ በኋላ ደግሞ እርግማን ደግሞ አለ። እርግማኑ ምን የሚል ነው? እርግማኑ ምን የሚል ነው? ኦሪት ዘፍጥረት ምዕራፍ 3 ላይ ተጽፏል። ምድር ካንተ የተነሳች የተረገመች ትሁን፣ በላብህ በወዝ ትበላለህ፣ አፈር ነህና ወደ አፈር ትመለሳለህ፣ ሔዋንን ደግሞ በወለድሽ ጊዜ በምጥ ትወልጃለሽ፣ ምጣርሽን አበዛዋለሁ የሚሉ መርገም። የወደቀ ስጋ ማለት የወደቀ ማንነት አላት ማለት በሌላ ነገር ማለት ከጸጋ የተራቆተ ማለት ነው። እሱ ነው definition ኑ፣ ትርጉሙ እሱ ነው። ከጸጋ የተራቆተ ማለት የወደቀ ስጋ ማለት ከጸጋ የተራቆተ ማለት አይደለም የሚል ካለ ይምጣና ይሞግተኝ፣ ይምጣና ይሞግት። የተራቆተ ስጋ ማለት ጸጋ የሌለው ማለት ነው። Okay፣ እመቤታችን ደግሞ እንደዚህ አይደለችም ነው እያልኩ ያለው ሰናይ።
አዎ፣ ትምህርቱ ላይ አልሞግቶትም። እኔም የምቀበለውም ሀሳብ አለኝ። አሁን ከቤተክርስቲያኔ ግልጽ የሆነ እንትን እስከምሰማ ድረስ እኔ የምቀበለውም አቋምም አለኝ። በእርሶ በሚሉትም አቋም ሊሄድ ይችላሉ። ግን እኔ personally ነው አሁን እንዋቀስ ባሉበት ደረጃ እኔ እርስዎን በዚህ በትምህርቱ እርስዎን ያን ያክልም አቅም የለኝም፣ ጉልበትም የለኝም፣ እንደዛም የምልበትም ድፍረቱም የለኝም። ግን እርስዎ ባነሱት ሀሳብ ላይ ጥንተ አብሶ አለባት፣ መርገም አለባት ብለዋል ብለው ቃል በቃል በተናገሩት ላይ እነዛ ሰዎች ያላሉትን
እነማን ናቸው? እነዚያ ልጆች
ጨምሮ መርገም አለባት ብለዋል እኮ።
ስማኝ፣ ይኸውልህ፣ ወይ ቪዲዮ ካለ ቪዲዮን አሰማኝና እናጥራው ያልኩትን አጣናው በቪዲዮ
እሺ እሺ ላሰማ በቃ እሱን እንዳሰማ ደግሞ እሺ እሱን እንዳሰማ ደግሞ እንዳልኩት እዚህ ጋር ያመጣ ነው እንግዲህ ቀሲስ ለበጎ ነገር እንደከፈቱት በጣም እርግጠኛ ነኝ። ለቅናትም ለቤተክርስቲያን ባሉት ቅናትም እንደሆነ በጣም እርግጠኛ ነኝ። ያለዎትን እንትን በጣም አደንቃለሁኝ እና እንደዛ ስለሆነ ኤርሚን አስገቡት፣ ማስረጃ አለው። ኤርሚን አስገቡትና በትህትና እዚሁ እንወቃቀስ ካሉ በቃ አሁን እንወቃቀስ ካሉ ለበጎ ነገር ስለሆነ አስገቡትና ቪዲዮ አለው እና እኔ እሺ እሺ
ሰናይ ሰናይ አዳምጥ። አንተ የገባው ስለ አንተ ስለ ራስህን እንድታነጻ፣ ራስህን ንስሐ የምትገባበት ካለ ንስሐ እንድትገባ እንዲወጣልህ፣ ሰድበኸኝ ወይንም ተናደህብኝ ከሆነ የቀረህም ነገር ካለ ጨርሰህ ንስሐ እንድትገባ ነው የምፈልገው። Okay፣ ለዚያ ነው እንጂ ስለ ሌሎቹ እገሌ ግባ እገሌ ግባ listen።
ንስሐ የምገባበት አለ። እኔ በድፍረት ከተናገርኩት ላይ እንዲወጡ ምናምን ብዬ ተናግሬያለሁ።
ስለ ሌላው ሰው
አዎ እኮ ግን ቢረዱኝ ግን ትክክል ነበር።
ቆይ ማንን እንደማስገባ አዳምጠኝ ሰናይ፣ ማንን እንደማስገባ ማንን እንደማስወጣ እኔ ልወስን፣ ተውልኝ። አሁን አንተ በግልህ ገብተሃል፣ እድሉን ተጠቀምበት። ማስረጃ ካለ ማስረጃ የማስገባቸውን ሰዎች ግን እኔ ሲጀመር እኔ ኤርሚ አልሰደበኝም፣ መጥፎ ነገር ከአንደበቱ ወጥቶ ሲናገረኝ አላየሁኝም። ከዚህ ቀደም በትምህርት ጉዳይ ላይ መጠየቅ መብቱ ነው፣ ጠይቆኝ አስረድቼዋለሁ። እንደሱ ያለ ሰው እኔ አላስገባም። የማስገባው ቂም የያዘብኝ የሚሰድበኝን ስልኩን አሰርቁልን፣ አሜሪካ የምትኖሩ ሰዎች የቀሲስን ስልክ በመስረቅ ተባበሩን ያሉት ልጆች በምን አይነት ደረጃ አይምሯቸውን ጥላቻና ኃጢአት ቢያዞራቸው ነው። ስለዚህ የእነዚህ ልጆች አይምሮ ማጽዳት አለብኝ ብዬ ነው የመጣሁኝ። Okay፣ እንዲወጣላቸው ይስደቡኝና እስኪ ንስሐ ይግቡ፣ እኔንም እስኪ ይንገሩኝና ንስሐ ልግባበት። ካህን ነኝ፣ ለሰው መሰናክል መሆን የለብኝ። Okay፣ ያንን ለማድረግ ነው የመጣው። ስለዚህ አሁን እገሌ እገሌ ሳትል ማስረጃ ካለህ ሰናይ አቅርብ።
አልልም አልልም፣ እንደ ሀሳብ ነው ያነሳሁት። እሱም ተሰናክያለሁ፣ በእርሶ ቂም ይዣለሁ።
በቃ እንግዲህ አስጨርስ ያንተ።
እሺ ልጨርስ፣ እኔ ልጨርስ።
ብዙ ሰው ስለሆነ ያለው ብዙ ሰው ነው የተቀየመኝ ያለው እና
እርሶ እሱ No ያነሳው እሺ እኔ ጨርሳለሁ። ግን እርሱ ኤርሚያስ ተቀይሞታል፣ በእርሶ ተሰናክሏል፣ ማስረጃ አለው። ይሄ ነው እንግዲህ። ሌላ የምቀጥለው ሀሳብ እሺ እቀጥላለሁ። እንትን ካሉኝ አሁን የሚያስገቧቸውን ሰዎች የመረጡ ካስገቡ ትክክል አይሆንም። ማስረጃ ያለውን እያስቀሩ እንደዛ ከሆነ እስካሁን በትክክል መልሰውልኛል ቀሲስ፣ በጣም አከብሮታለሁኝ።
ሰናይ ተረጋጋ።
የምቀጥለው
አሁንም መወቱት ይኸውላችሁ እንትን አስወረዱት። Listen፣ አሁንም አዳም ስትገቡ ተረጋግታችሁ ግቡ። እኔንም ማድረግ እኔ ይሄንን የከፈትኩት አንድ ሰው አንድ ምዕመን ለምሳሌ ንስሐ ሊገባ የሆነ ቦታ ቢሄድ እገሌም ይምጣና ንስሐ ይግባ እገሌም ከኔ ጋር እንዲሁ አይባል። ድህነት ከግል ጋር የሚያያዝ ነገር ነው። ምን ለማለት ፈልጌ ነው?
አንድ ሰው ኃጢአት ሲሰራ በግሉ ነው የሚሰራው። አይ ሚስቴ ስለ ንስሐ ካልገባች እኔ አልገባም አይልም። ሚስትም አይ ባሌ ካልገባ እኔ አልገባም አይባልም። Even እንኳ ሚስት ብቻዋን ንስሐ ልትገባ ብትመጣ ስለ ባሏ መጥፎ ነገር ማውራት ክልክል ነው በንስሐ ህይወት ውስጥ። ለከ ለባሕቲትከ አበስኩ ወእኩየኒ በቅድሜከ ገበርኩ ነው ማለት ያለበት አንድ ሰው። አንተን ብቻ በደልኩ። ምክንያቱም የምንጠየቀው በገሌ ምክንያት አይደለም፣ በራሳችን ስለሆነ የምንጠየቀው ነው። ስለ እናንተ እንድታወሩ ነው የምፈልገው እኔ። ስለ እናንተ የተሰማችሁን ስሜት የምትሰድቡኝ ነገር ካለ ስደቡኝ፣ እኔ እፈቅድላችኋለሁ። እውነቴን ነው። በጣም ዝግጁ ነኝ። አልቀየማችሁም ሁሉ ማርያም አላችሁኝ። በጣም sorry። የምትሰድቡኝ ካላችሁ ስደቡኝ። ስህተት ውስጥ ከሆናችሁ ያላችሁት clear አለማድረጌ I know እግዚአብሔር ሊጠይቀኝ እንደሚችል ሰዎቹ እኔ ብቻ ውስጤ ንጹህ ይሁን እንጂ እኔ ብሎ ማለት ክልክል ነው። እንደዚያ ማለት አይቻልም። ለካህን ለሰዎች መሰናክል መሆን ስለሌለብኝ እስኪ ልክፈትና ምን ያህል እንዲሰድቡኝ ያደረጋቸው ነገር ምንድን ነው? ላጥራ። እኔ ተሳስቼ ከሆነ እኔ የማላየው ነገር ካለ ይንገሩኝና ንስሐ ልግባበት፣ ይሞግቱኝ። ይኸው ኑ እንዋቀስ፣ ጠይቁኝ፣ ሞግቱኝ ነው ያለው። ራሳችሁን ሆናችሁ አውሩ፣ ማስረጃ ካላችሁ አቅርቡ። በዚያ ማስረጃ ላይ አውሩ። ለሌሎች ደግሞ እድል እንድትሰጡ ይሁን ነው። አሁን ወደ ዓለም ልሂድ። ዓለም።
ሰላም ለእርስዎን ቀሲስ፣ ይፍቱኝ ይባርኩኝ።
እግዚአብሔር ይፍታ፣ እግዚአብሔር ይባርክ።
እሺ ቀሲስ፣ ግን በእግዚአብሔር ማለት እዚህ ስልጣን ያላቸው ሰዎች እንዳያስወርዱኝ። እኔ በእርሰው በጣም ብዙ ቂም አለብኝ። በጣም ስለተቀየምኩ ሀሳቤን እንደ ልጅነት እንድገልጽ ማንም ሰው እንዳያስወርደኝ።
ችግር የለም፣ ማንም አያስወርድሽም። ቀጥይ፣ እንዳታስወርዷት አደራ። ግን ጥያቄሽን ቀጥታ ወደ እንትና።
አይ እኔ ትምህርት ላይ ምናምን አይደለም ጥያቄ እርሰው ላይ በጣም ካዘኑት መካከል አንዷ እኔ ነኝና በጣም ልቤ ከተሰበረባቸው ሰዎች መካከል በእርሰው ላይ በጣም እኔ እንደ አንድ ምዕመን እንደ አንድ ታናሽ ልጅ ልቤ በጣም ተሰብሯለኝ። እዚህ social media ላይ ከምናየው በተለይ ይሄ ሰሞኑን በዚህ ወር ውስጥ የምናየው ነገር እኔ እንደ ራሴ እንደ አንድ እንደ ዓለም ሁኜ ስናገር ለምን እኛ ምዕመናኖችስ እናንተ አባቶቻችን ለምን ነው እንድንጠይቃችሁ የማትፈቅዱልን? አሁን እርስዎ ያደረጉትኝ በጣም አሪፍ ነው እና አንዳንድ አባቶችም ልክ እንደ እርስዎ እድል ቢሰጡን እኛ ልጆች አባቶቻችን ብንጠይቅ በጣም ልባችን እያዘነ ነው። አባቶችን እንዳናከብር እያደረጋችሁን ነው አንዳንድ አባቶች እና በተለይ ክህነት ላላቸው አባቶች በጣም እኔ ለራሴ አሁን ላይ ክህነት አለን ለሚሉ ሰዎች በጣም የወረደ አስተሳሰብ ነው ያለኝ አሁን ላይ፣ አሁን ባለሁበት ላይ ማለት ነው። በጣም ልቤ ያዝኗል። በጣም ልቤ ደምቷለኝ። ይህንም ደግሞ እየሆነ ያለው ምንድነው ሰሞኑን በምታደርጉት ነገር ነው። ሰው እንዴት አባት ልጁን መምከር ባለበት ሰዓት እንዴት ልጅ በአባት እንዴት ልቡ ሊያዝን ይችላል? በዚህም ደረጃ በጣም ብዙዎቻችን እያለቀስን ነው። ግን አባቶቻችን የእኛ እንባና ልቅሶ እየገባችሁ አይደለም። አረ በእግዚአብሔር ተረዱን። ይሄ አሁን ያላችሁበትን ነገር እንግዲህ በንግግር የሚፈታ ነገር ነው። ከቻላችሁ በውስጥ ጨርሱልን፣ ከቻላችሁ በውስጥ ተነጋገሩልን፣ ያለዛ ደግሞ ወይም በአካል ተገናኙ። አብዛኛውን እንግዲህ ከእርሶ ውጭ ያሉት አብዛኛውን ኢትዮጵያ ነው ያሉትና ሰው እንዴት ነው ኢትዮጵያ ላይ ቁጭ ብሎ እዚህ social media ላይ እየመጣችሁ እኛን ልብ የምትሰብሩት እስከ መቼ ነው? እናንተ በጣም ብዙ እውቀት አላችሁ።
በምንድን ነው? ቆይ አሁን ጥሩ ነው።
ቀሲስ።
ቆይ ቆይ እንትን እንድትይው ብዬ ነው፣ ዝም ብሎ አየር ላይ እንዳይሆን። አሁን በጣም እንዳዘንሽብኝ ነግረሻል። I'm sorry። በጣም ቂም ይዘሽብኛል። ንገሪኝ፣ እሱን ምንድን ነው? በምን ጉዳይ ላይ ነው የተቀየምሽ? ምንድን ነው? Specific አድርጊው። ዝም ብሎ generalize እንዳይሆን በምን ጉዳይ ነው?
እሺ እኔ ሰሞኑን ቂም ያስኮ
አሁን ስለማላቅሽ አሁን እኔ አላቅሽም። እኔ እንደዚህ በጣም እንድትቀየምኝ የሚያደርግ ነገር እኔ አላደረኩኝም ብዬ ነው የማስበው። ንገሪኝ።
አይ እኔ የተቀየምኩት ሰሞኑን በምታደርጉት ነገር ላይ ቤት
ሰሞኑን ምን አደረኩ? ሰሞኑን ምን አደረኩ?
ሰሞኑን ምን እያደረጉ እንደሆነ አያውቁም ማለት ነው።
ልንገርሽ፣
ሰሞኑን እየተደረገ ያለው
አንቺ መንገር ካልፈለግሽ እኔ ልንገርሽ። ሰሞኑን እያደረኩት ያለሁት ነገር በጣም እያገለገልኩ ነው ያለሁት። ዕቅበተ እምነት ላይ እየሰራሁ ነው ያለሁት። የተሳሳተ ትምህርት እየተላለፈ ስለነበረ ሚዲያ ላይ ስህተት ነው ይሄ አቁሙ እያልኩ ነው ያለሁት። እሱን እቀጥላለሁ፣ ወደፊትም አላቆምም። ምክንያቱም በሚዲያ
ቀሲስ እኛን ግን በጣም ልባችን እየሰበሩት ነው ያሉት።
አንዴ አድምጭ፣ አዳምጪኛ።
እሺ ቀጥል።
የአንቺ ልብ ዝም ብሎ የሚሰበር ከሆነማ ትክክል አይደለም። ራስሽን ነው መፈተሽ አለብሽ። እኔ የማስተምረው ምንድን ነው? ቲክቶክ ላይ ነው ያለ ነው። ልብ አድርጉ። ሚዲያ ላይ ነው ያለ ነው። በውስጥ መስመር ቢሆን በውስጥ እናወራለን። በውስጥ ለሚወራ ነገር በውስጥ ነው የምንጨርሰው። በሚዲያ ላይ ለተላለፈ ነገር ግን በሚዲያ ነው መልስ። አንድ ሰው በአደባባይ የስህተት ትምህርት እያስተማረ እኛ በውስጥ ግን አንመክርም።
እንዳታስቡት እንደዚያ። ምክንያቱም የሚሰማ ሰው አለ። የተሳሳተ ትምህርት እኮ የሚሰጠው እኮ ለሰው የውስጥ ጉዳይ በውስጥ የሚያልቀው በውስጥ ከሆነ ነው። ለምሳሌ እኔ ባለቤቴና እኔ ብንጣላ አደባባይ ፌስቡክ ላይ ወጥተን አናወራው። ለምን እዚያው ነው። አደባባይ ወጥታ ግን ስሜን ካጠፋችው ግን አደባባይ ላይ ለሰማው ሰው መልስ። ይሄ ደግሞ የቤተ ክርስቲያን ትምህርት ነው። ምክንያቱም የቤተ ክርስቲያን ትምህርት በአውደ ምሕረት ሰሞኑም እየሆነ ያለው ከቤተ ክርስቲያናችን አስተምህሮ ወይንም ደግሞ ከሊቃውንቱ ካስተማሩን ትምህርት ውጭ የሆነ ትምህርት፣ ከውጭ የሆነ ትምህርት ወደ አገራችን ውስጥ ለማስገባት የሚደረግ ጥረት አለ። በቃ አላሽሞነሙንም ይሄንን ሳያውቁ አይደለም፣ የሚያውቁ ልጆች ናቸው። እየሞገቱን ነዋ፣ እየተከራከሩን ነዋ። የማያውቁ ልጆች አይደሉም፣ እየተከራከሩን ነው። ግፊቱ ምንድነው? የኢትዮጵያ ቤተክርስቲያን ተሳስታለች። እሱን ደግሞ ያደረጉበትን በነጥብ ላሳይ ይችላለሁ። ለምሳሌ ከጥንተ አብሶ ጥምቀት በጥምቀት ጥንተ አብሶ ይወገዳል የሚል ትምህርት የለንም ስንል ግብጾቹ ይህንን ነገር appreciate ስለሚያደርጉ ከኛ ቤተክርስቲያን ወስደው ቅድስት ማርያም ግቢ የሰጠናቸውም ያውም እኛ የሰጠናቸው ቤተክርስቲያን ውስጥ ሄደው ሲያስጠምቁ አይቻለሁኝ። ይሄ wrong ነው። የኢትዮጵያ ጥምቀት ትክክል አይደለም ማለት ነው። ይሄ አማርኛ የሚናገርን ሰው፣ አማርኛ ተናጋሪን ሰው፣ አማርኛ የሚያወራን ሰው በአረበኛ ቅዳሴ አስቀድሶ እንዲጠመቅ የሚያስገድድ ነገር ምን መጣ? ግብፅ ቤተክርስቲያን ማስጠመቅ ክልክል ነው ማለት አይደለም፣ አይደለም፣ አይደለም። አሁን በውጭ ሀገር የምንኖር ሰዎች ግብጾቹ ጋር ሄደን እንቀድሳለን እንቀድሳለን ስል እኔ እቀድሳለሁ ማለት አይደለም። ምክንያቱም እኔ አረበኛ ስለማልችል አዳምጪኝ፣ አዳምጪኝ፣ እሰጥሻለሁ መብት፣ mute አድርጊው።
ማነው ግብጽ ቤተክርስቲያን ወስዶ ያስጠመቀው አባታችን?
ምክንያቱም misunderstand እንዳልደረግ ብዬ ነው። የግብፅ ቤተክርስቲያን በዶግማ አንድ ስለሆንን ሄደን እንቆርባለን፣ መጥተው ይቆርባሉ። ግን ደግሞ ጥምቀት ጥንተ አብሶ በጥምቀት ነው የሚወገድ የሚል ትምህርት ግን የለንም። ይሄ የካቶሊኮች ትምህርት ነው። የሆነ time ላይ የግብፅ ቤተክርስቲያን ፓትርያርክ ከ Pope ፍራንሲስ ጋር ሄደው በጥምቀት አንድ ነን፣ የካቶሊክ ቤተክርስቲያን የምታጠምቀውን እንቀበላለን፣ የኮፕቲክ ቤተክርስቲያን የምታጠምቀውን ደግሞ እናንተ ተቀበሉ የሚል agreement ተፈራርመው ነበረ። በኋላ ፓትርያርኩ ግን ወደ ግብፅ ቤተክርስቲያን ሲኖዶስ ሲያቀርቡ ሲኖዶሱ አልተቀበለም። ምክንያቱም ጥምቀት የሚፈጸመው በዶግማ፣ ነአምን በአሐዱ አምላክ ብላ ዶግማው ላይ ነው ጥምቀቱ የሚመሰረት። ያለ ሃይማኖት ጥምቀት የለም እንደሚታወቀው። ሃይማኖታችን ደግሞ በዶግማ ደግሞ አንድ ነን። ስለዚህ ይህንን መወሰን አንድ የኢትዮጵያ ቤተክርስቲያን ብቻዋን ይህንን መወሰን አትችልም። የግብፅ የ Oriental ቤተክርስቲያናት ጥምቀትን በተመለከተ፣ ዶግማን በተመለከተ በጋራ የሚወስኑት ውሳኔ እንጂ ያው ዶግማ ያውም የሚሻሻል ምናምን ነገር አይደለም። ጥምቀት እንደው እንቀበል ግድ የለም ወደ አንድነት እንምጣ ከተባለ አብረው ነው አብረው ዲፕሎማሲውን የሚሰሩት። ለምሳሌ ካቶሊክ፣ Eastern Orthodox፣ Oriental አብረው ይሁኑ ቢባል እኛ አይደለም እሱን ማውራት የምንችለው፣ እኛ የእኛ ድርሻ አይደለም። ራሳቸው ናቸው የሚያወሩበት። ከ Oriental ከሆነ ደግሞ የምታወራው የኢትዮጵያ ቤተክርስቲያን ራሷ በመዋቅር ነው የምታወራው። እኛ ድርሻችንን ኢትዮጵያውያን ነን፣ የኢትዮጵያ ኦርቶዶክስ ተዋሕዶ አገልጋዮች ነን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታስተምረውን ትምህርት ማስተማር ብቻ ነው ከኛ የሚጠበቀው። ከዚያ በተረፈ ዲፕሎማሲ ስራ መስራት የእኛ ድርሻ አይደለም፣ አይመለከተንም። ስለዚህ ይሄ ውሳኔ ትክክል ስላልነበረ I think እንደሰማሁት የግብፅ ቤተክርስቲያን reject አድርገውታል። ለምንድን ነው ግን የካቶሊኮች ጥንተ አብሶን ይቀበላሉ? የኦገስቲን አስተምህሮ የአዳም ኃጢአት በአዳም ውስጥ እኛም ስለነበርን አብረን ኃጢአት አድርገናል ብለው ያምናሉ። ስለዚህ ኃጢአት ጥንተ አብሶ ይወረሳል ብለው ያምናሉ። እኛ ደግሞ እሱን አንቀበልም። ኃጢአት ይወረሳል፣ የአዳምና የሔዋን ኃጢአት እንዳለ ወርዷል የሚለውን አንቀበልም። ምልአተ ኃጢአት ነው ያለው፣ እርግማኑ በእኛ ላይ መጥቷል። Fallen nature የምንለው መጥቷል። እሱ ደግሞ በመስቀል ላይ ተሽሯል። በአዳም ምክንያት መወቀስ መከሰስ ቀርቷል። ለምን? ክርስቶስ ቤዛ ስለሆነ፣ ቤዛ ስለሆነ ይሄንን እናምናለን ነው። ይሄንን ማለት ነው የምልሽ። ይኸውልሽ ይሄንን ስንል አሁንም ወደፊትም የምንቀጥልበት ነገር ነው። አይቆምም። By the way አሁን እናንተ ወጥታችሁ ቄስ ስለተሳደባችሁ እነዚህ ቄስ እባክዎ ቲክቶክ ላይ ይውጡልን ምናምን፣ ማን የቲክቶክ አለቃ ማን አረጋችሁ? ማን አረጋችሁ? እናንተ አስወጭና አስገቢ ማን ያደረጋችሁ? ደግሞስ አስተምሩ ብላ ቤተክርስቲያን የላካቻቸው ክህነት ያላቸው ሰዎች እንጂ እንዲያው እንከራከር ካልን እውነት ለመናገር እናውራ። ቆይ Mute አድርጊ፣ mute አድርጊ፣ mute አድርጊ።
ቀሲስ ላውራ ወይስ
እሰጥሻለሁ እድል። ፍትሐ ነገሥት ክህነት የሌለው ሰው እንዲያስተምር ክህነት ያላቸውን ሰዎችን ቲክቶክ ላይ አታስተምሩ ብላችሁ ክህነት የሌላቸው ሰዎች እንድታስተምሩ ማን ፈቀደላችሁ? ክህነት የሌለው ሰው ማስተማር ይችላል? በቀኖና ቤተክርስቲያን እንደውም እንቆጣጠር ካልን እኮ በጣም ብዙ ነገሮች ልንቆጣጠር። ይሄንን የምለው ለምንድን ነው? እኔ አያስተምሩ ግን እያልኩ አይደለም። ልጆቹ already የተከፈተ በር አለ፣ ይበርቱ። እኔ ቤተክርስቲያን ራሷ የራሷን ስራ ትስራ። እኔ የምለው ግን ካህናት አያስተምሩ፣ ሊቃውንቱ አይምጡ ወደዚህ፣ እኛ ብቻችንን እዚህ ሲኖዶስ
ኧረ ቀሲስ ምዕመናኑን ከቤተ ክርስቲያን ሊያወጡ ነው እንዴ? በጌታ እንዴ! አረ እንማርበት።
እንደዚህ ያሉ ባለጌዎችን አልቀበልም። ይህ ብልግና ነው። እንደዚህ አሁን እንደዚህ ያለ የቤተ ክርስቲያን ልጅ አለች ብቻውን። እኔ ፍትሐ ነገሥት ነው እያወራሁ ያለሁት። ቀኖና ቤተ ክርስቲያን ክህነት የሌለው ሰው ያስተምራል? እንዴ ምንድን ነው የምታወሩት እናንተ ሰዎች? ቤተ ክርስቲያንን ነው የምትከተሉት ወይንስ ግለሰቦችን ነው የምታምኑት? ስመጣ እዚህ ዝም ብዬ ልወቀስ ብቻ እንዳይመስል ስህተታቸውንም ጭምር ልነግራችሁ ነው የከፈትኩት። ይሄንን so ስህተት ነው ይሄ ትምህርት በቤተ ክርስቲያን ትክክል አይደለም ሲሉ ሊቃውንቱ እሺ አጥፍተናል ነው የሚባለው ወይንስ ሽንጥን ገትሮ እኛ እናወራ እናንተ ተሳስታችኋል ይባላል? መረጃ እያቀረብን ትርጓሜውን አንድምታውን እየገለጽ እናንተ የለመዳችሁት ቄስ ጥቅስ ሲጠየቅ እኔ መጽሐፍ ቅዱስ አልችልም ኪዳንና ቅዳሴ ነው የሚል ቄስ ነው ኪዳኑንም እናደርሳለን ቅዳሴውንም እንቀድሳለን ስብከቱንም እና ይሄ ትክክል ስላልሆነ ነው።
ቀሲስ ከይቅርታ ጋር እኔ በእርስዎ ያዘንኩበትን ነው ልናገር የፈለኩት። ይሄ በትምህርት ጉዳይ ምናምን አሁን ባነሱት የጥንት አብሶ ምናምን ባሉት ላይ እንግዲህ እዚህ social media ላይ የኛ ወንድሞች አንድም ቀን ጥንተ አብሶ አለባት ብሎ ያስተማረ ሰው እንግዲህ አይተንም ሰምተንም አናውቅም። እንግዲህ
እኔም አለባት ብለዋል አላልኩኝም። ይኸውልሽ አላልኩኝም። እኔም ትምህርቱን ያስተማርኩኝ እኔም አለባት ብለዋል አሉ። Fallen nature ማለት ወይም ደግሞ የወደቀው ስጋ ግን ማለት ግን ከእርግማን ጋር የተያያዘ ነው። ጸጋ የተገፈፈ ማለት ነው። Okay፣ ጸጋ የተገፈፈ ማለት ጸጋ የሌለው ስጋ ጽድቅን መፈጸም የማይችል
እኒህ ሰዎች እኮ ማስረጃ አላቸው ቀሲስ፣ ለምን በማስረጃ የሞግቷቸው?
እሱን ከፈለጉ ቆይ እሱን ደግሞ ከፈለጉ እኔ እንደውም በዚህ ጉዳይ አልሟገትም። ለምን ቤተክርስቲያን already አቋሟን ስለገለጠች። ቆይ ቆይ ልንገርሽ፣ አካሄዱን ልንገርሽ። እንደው እንደዚያ ካልሽኝ እኔ ባለፈው አይ እስኪ እናውራ እመቤታችን መርገም አለባት የለባትም፣ የወደቀ ስጋ ይዛለች አልያዘችም የሚለውን እንነጋገርበት ሲባል እኔ ከልክያለሁ። ለምሳሌ ለምን ቤተ ክርስቲያኗ አቋም በወሰነችበት ጉዳይ ላይ ማን ፈቀደልን? ማን mandate ኡን ሰጠን እንድናወራበት? አይፈቀደልንም። ጥያቄ ካለሽ
ማስረጃ አላቸው እኮ ማለት አሁን አባቶች ከሚባሉት እኮ ማስረጃ አላቸው። እኒህ ወንድሞች ማስረጃ እያመጡ እያየን ነው አይደል እንዴ?
ልነግርሽ ነው። እሱን ልንገርሽ። እኔ ለምሳሌ እንደ አቋም የወሰነችው ቤተክርስቲያን አለ ብዬሻለሁ። እሱን ሰማሽኝ አይደለ አለም?
እሺ ያሰማ።
አሁን ሌላ መጽሐፍ ቢገኝ ለምሳሌ አለባት የሚል መጽሐፍ ቢያነቡ ቢያገኙ ሄደው ቤተክርስቲያንን መጠየቅ ይችላሉ። ልጆች እኔም መጠየቅ ይችላሉ።
አባቶች ምን አሉ በዚህ ጉዳይ ማለት አሁን ለምሳሌ ቀደምት አባቶች ምን አሉ የሚባለውን ማየት አይቻልም እንዴ? የግድ ኢትዮጵያ ውስጥ ያሉት ነው የሚታየው?
ልነግርሽ እኮ ነው፣ እሱ ልነግርሽ እኮ ነው። ጥሩ ጥያቄ እየጠየቅሽ ስለሆነ ነው የሚደረገውን አካሄዱንም በጣም ወደፊት መፍትሄ የሚሆነውን ነገር እንድትረጂ ብዬ ነው። አሁን ቤተክርስቲያን አቋሜ ይሄ ነው ብላ በአቋም ደረጃ አቋሟን ገለጠች አይደለ? The whole በአጠቃላይ ይሄ ነው አለች አቋሟ። Okay፣ አቋሙ ካልተስማማን በግል ሄደን መጠየቅ እንችላለን። በግላችን እኔ ይሄ ትምህርት አልገባኝም፣ የሌሎችንም ስመለከት እንደዚህ እንደዚህ ይላል፣ የእኛ ቤተክርስቲያን ደግሞ በአቋም ደረጃ ይሄንን መጽሐፍ ጽፋለች፣ ይሄ ነገር እንዴት ነው ብሎ መጠየቅ ይቻላል። መጠየቅ ግን ይቻላል።
እኒህ ወንድሞቻችን ቀሲስ አልተረዱም እንጂ እኒህ ወንድሞቻችን ግን ብዙ ማስረጃ እያመጡ እያየን አይደል? ለምሳሌ አሁን ከቀደምት አባቶች እየሰማሁ ነው ቀሲስ፣ የኔንም ሀሳብ ይረዱኛ እንዴ።
እየሰማሽኝ አይደለም? አለም ይኸውላችሁ ልጆቹ ቆይ ቆይ ተረድቼሻለሁ።
እና እንትን ልናገር
የምታወሪውን ብቻ አይደለም ማዳመጥ። ይኸውልሽ አለም አዳምጪኝ፣ በደንብ ገብቶኛል እኮ የምትይው ትክክል ነው እኮ ብዬሻለሁ። ግን አየሽ የማወራውን አትሰሚኝም፣ ውስጥሽን ነው የምታዳምጪው። አሁንም listen carefully። ጥያቄ ይኖራል። አሁን የግለሰብ መጽሐፍ ሊኖር ይችላል። መምህር እገሌ የሚባሉ የሊቅ መምህር እገሌ የሚባሉ የሐዲሳት መምህር የሚባሉ ሰውዬ መጽሐፍ ጽፈው አይ እመቤታችን መርገም አለባት ወይንም የወደቀ ስጋ እንያዘችው ብለው ጽፈው መጽሐፍ ቢይዙ እና ባነብን አሁን ለምሳሌ ወይ ደግሞ አይ የግብፅ ቤተክርስቲያን ይህንን ትቀበላለች፣ የሌሎቹ እንደዚህ እንደዚህ እና የጥንት ቤተክርስቲያን አባቶች እንደዚህ እንደዚህ ብለዋል የሚል መጽሐፍ ብናነብ ምንድን ነው ታዲያ ማድረግ ያለብን ነው አይደለ? ጥያቄሽ እንደዚህ አድርገዋል፣ እንደዚህ አይደል ጥያቄሽ?
ያ ማድረግ ያለብን ያው የጥንት አባቶች ምን አሉ የሚለውን ማየት ነው። የጥንት አባቶች አሁን እናንተ ግን ቀሲስ አንዴ እናንተ አሁን እያላችሁ ያላችሁት ምንድን ነው?
እኮ ገባኝ ገባኝ።
የኛ ኢትዮጵያ ውስጥ ያለች ቤተክርስቲያን ብቻ ናት ትክክል እያላችሁ ነው። ይሄ ደግሞ እንዴት ነው አሁን?
አይደለም። Listen.
በጣም ብዙ ቀደምት አባቶች አሉን አይደል? የውጭ አባቶች እነሱስ ምን አሉ የሚለውን እኮ እያዩ ነው አይደል?
እሱ ይኸውልሽ
ማስረጃ እያመጡ በጣም አሉ የሚባሉ የጥንት አባቶችን እያመጡ እያየን ነው።
በጣም ጥሩ listen
So እነዚህ ልጆች እንዴት ነው ያለ ማስረጃ ነው የሚያወሩ እያሉ የሚወቅሷቸው?
ልመልስልሽ።
ግን አሁን እኔ ስለ ልጆች ምናምን ላወራ አይደለም የመጣሁት፣ በእርሶ ላይ ቂም ስላለኝ ላወራ ነው የመጣሁት።
አሁን ልመልስልሽ።
ላውራ።
Listen, listen፣ አሁን እያወሩማ መልስ ሳይሰጥ ያለ አሁን mute አድርጊውና አዳምጪኝ። ትክክል። እሺ፣ አሁን አልኩሽ ቤተ ክርስቲያን አንቺ የምታያቸው መጻሕፍቶች ሊቃውንቱ አንበውታል። አንደኛ እንድታውቁት የምፈልገው አሁን ልጆቹ አይ ዮሐንስ አፈወርቅ እንደዚህ ብለዋል፣ ቄርሎስ እንዲህ ብለዋል የሚለውን አሁን እኛ የምንለው ሊቃውንቱ already ያውቁት። የኢትዮጵያ ሊቃውንት ይህንን ያውቁታል፣ የማያውቁ አይደሉም። ገና እኛ ከመወለዳችን በፊት ጥንት ትርጓሜውን ሲተረጉሙ ውጭ ሀገር ሄደው አረበኛውን፣ ዕብራይስጡን፣ ግሪኩን አጥንተው ተርጉመው ያመጡ፣ ግዕዝ ቋንቋ አማርኛ ሲመጣ ደግሞ ወደ አማርኛ ቋንቋ የተረጎሙልን እነሱ ናቸው። መጻሕፍትን የተረጎሙልን ዶግማውን የኢትዮጵያ ቤተክርስቲያን የምትባል ከ Oriental ቤተክርስቲያን አንዷ የሆነችውን ቤተክርስቲያን ያቆዩልን ሃይማኖተ አበውን ተርጉመው፣ ፍትሐ ነገሥቱን ተርጉመው፣ ቀሌምንጦሱን፣ ይሄ ስርዓት መጻሕፍቶችን፣ መጽሐፍ ቅዱስን ይህን ሁሉ ተርጉመው እነ ዮሐንስ አፈወርቅ ትርጉማቸውን፣ ድርሳናቸውን፣ ሃይማኖተ አበው ላይ ያለውን ቄርሎሱን፣ ተረፈ ሊቅ እነዚህም ሁሉ አምጥተው ተርጉመው አመጡልን። Okay፣ አሁን ልጆቹ እያመጡ አይ ቄርሎስ እንዲህ ብሏል የሚሉትን የእኛ አባቶች ያውቁታል፣ ያውቁታል። ገብቶሻል? የማያውቁት አድርገሽ አታስቢው። አሁን ችግር የሆነው ምን የሰማለት ያብዳል እንደሚባለው የእኛ አባቶች የማያውቁት እኛ ነበን የደረስንበት ያለ ነው። ይሄ ደግሞ ገና ልጅነት ልጅ Mute አድርጊው፣ Mute አድርጊው።
No፣ እንደዛ ብለው አላወሩም ቀሲስ፣ እንደዚህ ብለው አላወሩም።
እያወራው አይወራም በመሀል ላይ። ይሄ አንደኛው ቲክቶክ ካስተማራችሁ ስነ ምግባር የጎደለው አካሄድ ይሄ ነው። ካህን እያወራ አይወራም፣ ነውር ነው። እድል ሰጥቼሽ ጊዜ እኮ ሰጥሻለሁ፣ ችግር የለውም። አሁን ነው ጥያቄው። አንደኛ አሁን የምትይውን ነገር እኛ የምንለውን ነገር እንደዚህ ያነበናል የምንለው የእኛ ሊቃውንት ያውቁ ተርጉመውልን አምጥተዋል እንቱ ቤተክርስቲያን። Okay፣ አሁን እንግሊዘኛ ከአምስተኛው ክፍለ ዘመን እስከ ሰባተኛው ክፍለ ዘመን ነው አይደል የእንግሊዝኛ ቋንቋ የተወለደው። ዮሐንስ አፈወርቅ በአራተኛውም በሶስተኛውም መቶ ክፍለ ዘመን የነበሩ አባቶችን ትርጉም የተረጎሙበት የጻፉበት በእንግሊዝኛ ቋንቋ አይደለም። አንደኛ እነዚህ ሰዎች በእንግሊዝኛ ቋንቋ ሳይሆን የጻፉት በተለያየ በነበሩበት ቋንቋ ነው የጻፉት። Okay፣ ከዚያ በ18ኛው ክፍለ ዘመን፣ አንዳንዶቹ በጣም early ከሄደ በ17ኛው ክፍለ ዘመን የነ ዮሐንስን አፈወርቅን የነ ቄርሎስን homily ውን የተለያዩትን እነማን ነው የተረጎሙት? በስም ልጠቅስልሽ እችላለሁ። የአብዛኞቹ የአንጀሊካን ቄሶቹና ለምሳሌ ዮሐንስ አፈወርቅን የአንጀሊካን ቄስና ገጣሚ ነው። ስለዚህ ይሄ ቄስ የፕሮቴስታንት ቄስ ሲተረጉም homily ውን እዚህ ጋር ላመጣ ነበር ይቅርብኝ። ሲተረጉሙ እንዲያው የእመቤታችንን ዮሐንስ አፈወርቅ ስለ እመቤታችን እንዲያው ምልጃ ምናምን አምልቶ አስፍቶ የጻፈውን እንዲያው እንደ ቀጥታ ይተረጉመልናል ብሎ ማመን ይቻላል? ትርጉም ላይ ስህተቶች ይፈጸማሉ። መናፍቃን በትርጉም ላይ ኃይለኛ የሆነ ስህተት ፈጽመዋል። በአማርኛው ላይ ፈጽመዋል። አሁንም ድረስ እያደረጉ ነው ያሉት። የኛ ከዚያ ይልቅ በጣም tangible የሆነ መረጃችን ግዕዝ ነው። እንግሊዘኛ የሚባል ቋንቋ ከመፈጠሩ በፊት ግዕዝ ቋንቋ ነበረ። ይሄ ሌሎችም እንትን የሚሉት ነው፣ የሚያረጋግጡት ነገር ነው። ስለዚህ በግዕዝ የተጻፉ መጻሕፍቶቻችን እንደ source ስንወስድ ለምሳሌ ዕብራይስጡ ለብሉይ ኪዳን፣ ግሪኩ ለሐዲስ ኪዳን በጣም የመጀመሪያ ቋንቋ ተደርጎ እንደሚወሰደው በ translate ደረጃ ደግሞ ግዕዝ በጣም ከቀደምቱ ውስጥ ነው። So አባቶች በግዕዝ ተርጉመው የጥንቱን አሁን የምታየውን ነገር በሙሉ አብራርተው አምጥተው ሰጥተውናል። Okay፣ አምጥተው ያነበቡት እነዚህ ሊቆች ምን አደረጉ? መረመሩ፣ አዩ። ቁጭ ብለው መጻሕፍትን ከመረመሩ የነ ዮሐንስ አፈወርቅን የነ ቄርሎስን የአባቶችን ትምህርት ካወቁ በኋላ እመቤታችን ድንግል ማርያም መርገመ ሥጋ መርገመ ነፍስ የለባትም ብለው ይህንን መጽሐፍ ሰጡን። Okay፣ አሁን ሌላ መረጃ አግኝተናል በእንግሊዝኛ የተጻፈ ከተባለ አንደኛ ያንን የእኛ አባቶች አያውቁትም አይባልም፣ ያውቁታል ቀድመው። Okay፣ ግድ የለም እኔ ላነብ እችላለሁኝ። ምንድን ነው ማድረግ ያለብኝ? Okay፣ ሌላ መረጃ አለባት የሚል አንድ ቄስ ጽፎ ባገኝ፣ አንድ መርጌታ ጽፎ ባገኝ፣ አንድ የመጽሐፍ መምህር ጽፎ ባገኝ ምንድን ነው ማድረግ ያለብኝ? መረጃ አለኝ ልል እችላለሁ። መብቴ ነው። Okay፣ ያ የግለሰቡን መረጃ ይዤ ግን አደባባይ ለማስተማር አልችልም። ስሙኝ carefully፣ ዕቅበተ እምነት ላይ የምትሰሩ ሰዎች እንድንስማማ ነው ይሄንን የምናገረው። አትችልም። በአቋም ደረጃ የጻፈችው መጽሐፍ ተቀምጦ የግለሰቦችን መጽሐፍ መረጃ አድርጎ ማቅረብ አይቻልም። ምን እናድርግ? Okay፣ ከግዕዙ በላይ እንግሊዘኛው ታማኝነት ካለው የምንጠራጠር ከሆነ የኢትዮጵያ ሊቃውንት ትምህርትን ምን እናድርግ ካልሽኝ ማድረግ የምንችለው አንድ ነገር አለ፣ መብት አለን እንደ ልጅነት እዚያ ቤተክርስቲያን ሄዶ መጠየቅ። አደባባይ ከመስበካችን በፊት መስበክ አንችልም። የምንሰብከው ቤተክርስቲያኗ ስበኩ ያለችን ብቻ ነው መብት። ይሄ በየትኛውም ቦታ የሚሰራ ህግ ነው። በነገራችን ላይ መፈናፈኛ የለም።
እንደፈለግኩ የመሰለኝን አስተምራለሁ፣ አይሰራም። አራት ነጥብ። እሺ ግድ የለም እኔ እምቢ ካለ ግን ልብ አድርጉ፣ ስሙኝ። እኔ አይደለሁም ይሄን ያልኩት። ቤተ ክርስቲያኗ ቀሲስ ዲበኩሉ የለም፣ ዶክተር ፍስሐ ምናምን የለም፣ ትለያለች። ይህንን እንድታውቁት ምንም ምረት የላትም በዚህ ጉዳይ ላይ እንድታውቁት። ይህንን ሁላችንን ይጠብቀናል። እኔ የራሴን ትምህርት ዝም ብዬ ባስተምር ክህነቴን ነው የሚይዙት። ምንም እንንገራቸው። እኔ አሁን ይህንን ስል እንደ ማንገራገር አትቁጠሩት please። ተደረገ እኮ አሁን አየ ነው። ስለዚህ ግን ዲበኩሉ ግን አንድ ነገር ማድረግ ይችላል። እኔ ያልተዋጠኝን ነገር እኔ ይሄ ትርጓሜ አልተመቸኝም፣ ይሄ አንድምታ ትክክል ነው ብዬ ስለማላምን እንዴት ታዩታላችሁ ብዬ ግን ቤተክርስቲያን መጠየቅ መምህራን መጠየቅ እችላለሁ፣ መብቴ ነው። መረዳት ያልገባንን ነገር እስከፈለግን መጠየቅ መብታችን ነው። ችግር የሚሆነው እኔ የገባኝ የሚመስለኝን ነገር ሊቃውንቱ አልገባቸውም ብሎ የኔን የእነሱን ትምህርት dominate አድርጎ የኔን ትምህርት ላስተምር ከተባለ አመፀኝነት ይባላል፣ አፈንጋጭ ይባላል። እንደዚህ ያለው ሰው ስላልተወገዘ ነው አፈንጋጭ የምለው። ያልተወገዘ ሰው ከቤተክርስቲያን ትምህርት ውጭ የሚያስተምር ሰው እስከሚወገዝ አፈንጋጭ ይባላል፣ አመፀኛ ይባላል። ስለዚህ አታምፁ ነው ምክራችን። ቤተክርስቲያኗ የምትለው ይሄን ነው። እገሌ ይላል ከተባለ ያ እገሌ እኮ እንደዚህ ብሎ የነበረ ሰው ማስረጃ ልሰጥሽ እችላለሁኝ። አቶ እገሌ የተባለ ሰው ላመጣልሽ እችላለሁ። ለምሳሌ ይህንን ያለ ሰው አቶ እገሌ ተብሎ ክህነቱ የተወሰደበት ሰው ላመጣላችሁ ይችላል። ግለሰብ ጉዳይ አይደለም አሁን የምናወራው። ተቋሟ የምትለውን እንበል። ሌላ resource ካለን ቤተክርስቲያኗን እንጠይቅ። እዚህ ጋር መተን ግን ማስተማር አንችልም። የተዘጋ ምዕራፍ ነው ይሄ። ተግባባን አለምዬ? አሁን አውሪ።
እሺ፣ ግን ቢያስወሩን አሪፍ ነው ቀሲስዬ። እሺ።
ገባሽ?
ማለት እንግዲህ እኛ አሁን የመጣ ነው።
አይደል? አሁን ያልኩሽ ግን ገባሽ? ገባሽ አይደል? ግን አሁን ያልኩሽ ነገር
ያ አሁን ምንድነው? እሺ ያ ገብቶኛል። ግን አሁን እዚህ ጋር እንግዲህ እንደምናውቀው አብዛኛው የኢትዮጵያ ሕዝብ ምኑን?
ተቀበልሽው? ቆይ ተቀበልሽው? አሁን ያልኩሽን ነገር
ያ ቤተ ክርስቲያን ያ ተረድቻለሁ። ቤተ ክርስቲያን ምንድን ነው ያለችው? በዚህ አቋሟ ቤተ ክርስቲያን ምንድን ነው የሚለውን ያ ቤተ ክርስቲያንን የመስማት ግዴታችን ነው። እንግዲህ ወንድሞቻችን የሚያስተምሩን እኮ ይህንን ነው። ቤተ ክርስቲያንን እንስማ። ቤተ ክርስቲያን ምንድን ነው የምትለው ይህንን ነው የሚያስተምሩን። እንግዲህ ሁሌ የምንሰማው የምንማረውም ይህንን ነው።
ስለዚህ እኔን የጠላሽኝ አሁን እነዚህ ልጆች ተው ይሄ ትክክል አይደለም በማለቴ ነው አይደል የተቀየምሽኝ? Why ለምን ትቀየምኛለሽ?
እኒህ ወንድሞቻችን ደግሞ ማስረጃ መተው እየሞገቱ ነው።
ማስረጃውን ለእኔ አይደለም የሚያመጡት።
አሁን እኔ አሁን እርስዎን ቀሲስዬ ነው እኔ አሁን በእርስዎ ላይ ቂም ያደረብኝ ምንድን ነው ማለት የሆነ የሀሳብ ልዩነት ምናምን እኮ ሊኖር ይችላል። ይሄ እኮ አዲስ ነገር አይደለም። የሀሳብ ልዩነት ሊኖር ይችላል። ነገር ግን እነዚህ ልዩነቶች በመነጋገር ረጋ ባለ ነገር ተረጋግቶ በመነጋገር እኒህን ያሉትን ክፍተቶች እኮ መፍታት ይቻላል። ግን አሁን ቲክቶክ ላይ እየተደረገ ያለው ነገር ቀሲስዬ በጣም ብዙ ለብዙ ምዕመናን መሰናከያ የሚሆን ነገር ነው እየተደረገ ያለው። ይሄ የሀሳብ አለመግባባት እንዳለ ሆኖ ነገር ግን አሁን ይሄ የሚካሄድበት አካሄዱ በጣም በጣም wrong ነው። ብዙዎቻችን ልባችን እየሰበረን፣ ብዙዎቻችን በተለይ ክህነት ላላቸው አባቶች
ስለዚህ ልጆቹን ምከሪያቸው ምከሪያቸው ይህንን የሚያደርጉትን ሰዎች። እኔን አሁን በግሌ የምትመክሪኝ የለም ማለት ነው? የለሽም።
ኧረ አለ፣ በጣም ብዙ አለ ቀሲስዬ፣ ግን እኮ ሀሳቤን አላስጨርስኝም።
አሳጥሪውና ለሌሎች እድል ያው አሁን ወደ 40 ሰው እየጠበቀ ነው። Please አሁን ሌላ የቀረሽ ነገር ካለ እንዲወጣ አውጪውና ታርቀን ባርኬሽ ትሄጃለሽ። በቃ ጾሙን በሰላም ትጾሚያለሽ ማለት ነው። አሁን ወደፊት ማድረግ የሌለብን ነገር ለምሳሌ ንገረኝ። አሁን ወደፊት ማድረግ የሌለብኝ ነገር።
እሺ፣ ያ አሁን ወደፊት ማድረግ የሌለው ልናገር ነው። እሱን አሁን እንግዲህ so ይሄ አካሄዱን ብታስተካክሉልን። አሁን ፊት ለፊታችን ደግሞ ጾም እየመጣ ነውና በተለይ በዚህ ወር ውስጥ እንዳዘን ነው እንዳነባ ነው። በዚህ ጾም ላይ በዚህ ጾም ደግሞ ማዘን አንፈልግም። ጾሙን በሰላም መጾም እንፈልጋለን። ጾሙን በሰላም ጀምረን በሰላም መፈጸም እንፈልጋለን እና አሁን የምታደርጉትን ድርጊት አሁን እያደረጋችሁ በተለይ በዚህ ወር ውስጥ እየተደረገ ያለው ያን ቤቱን እየከፈተ ያኛውን ይዘልፋል፣ ያኛውን ቤቱን እየከፈተ ያን ይዘልፋል። እኛ በስንቱ ልባችን ይዘን okay፣ አሁን እናንተ እኮ በጣም እውቀት አላችሁ። እውቀት ስላላችሁ እየሞገታችሁ ነው፣ እየተነጋገራችሁ ነው፣ ማስረጃ እያመጣችሁ ምናምን። እኛ ታች ያለ ነው ምንም የማናውቀው ገና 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 ዳዴ የምንል ልጆች ለምን ነው ለእኛ የማታዝኑልን? ሁሉም ሰው እንደናንተ እውቀት ያለው እኮ አይደለም። እዚህ በተለይ እዚህ ቲክቶክ ላይ አብዛኛው ሰው እንደናንተ እውቀት ያላቸው አይደለም።
እንምከራችሁ አለምዬ፣ በቃ
ገና ዳዴ የምንል ልጆች ነን። No ቀሲስ ያንዴ
ጥሩ ነው ጥሩ ነው። አይ አንተ ሰዓት ወሰድሽ፣ ሰዓት ወስደሻል። አይ ይበቃሻል።
No አልወስድም። እሺ ለመጨረሻ
ለሌሎች እድል ስጭ፣ ለሌሎች እድል ስጭ። ይቅርታ በጣም።
እሺ እና ይህንን አካሄድ ብታቆሙልን እና ያ ሀሳብን በሀሳብ ተነጋገሩ፣ ፍቱ፣ ወዘተ ምናምን። ግን ይሄ አንዱ ቤቱን እየከፈተ አንዱን እንትን ባትሉ እንዲህ አይነት ቤቶች ሲገኝ እየገባችሁ እንደ አባት ብታስቆሙልን። ግን አሁን ላይ ያየነው አይደለም ማስቆም፣ አባቶች ራሱ ተጨምረው ነገሩን እያባባሱት ነገሩን ወዳልሆነ ቦታ እየወሰዳችሁብን፣ በጣም እኔ ልቤ በጣም እያዘነባችሁ ነው። እግዚአብሔር በሚያውቀው ማለት በተለይ ሰሞኑን የምታደርጉት ቀሲስዬ ማለት ቢያንስ እርስዎ እኮ እኛን መምከር ይችሉ ነበር ቀሲስዬ። ግን እየተደረገ ያለው ነገር ግን በጣም ልብን የሚሰብር ልባችን እየደማ ነውና ይህን ነገር ቢያቆሙልን ቀሲስ። በጣም ብዙ ሰዎች እንቅፋት እየሆናችሁ ነው። እናንተ ግን አልታወቃችሁም። ከእስልምናው በኩል አለ፣ ከፕሮቴስታንቱ በኩል አለ፣ ከዛ አለ፣ አዳዲስ ክርስቲያኖች አሉ። ለእነዚህ ሰዎች እንቅፋት እየሆናችሁ ነው እና ይህን ነገር ብታቆሙልና በጣም ብዙ መስራት እኮ አለባችሁ ቀሲስ። እስልምናው ላይ ስሩልን እስኪ ቀሲስዬ። እሺ አንዴ አንዴ ብቻ።
አይ በቃ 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 ቆይ በቃ mute አድርጊው። በቃ ይበቃሻል። ምክንያቱም ሌሎች እድል ስላለ ነው። አሁን ምክሩን የምንቀበለው አለ፣ የማንቀበለው አለ። ለምሳሌ መፍትሄውን ልንገርሽ። መፍትሄው አሁንም ደጋግሜ ነው የምለው፣ ዲበኩሉ የግሉን ትምህርት አያስተምር። ያው ለምሳሌ የሆነ ገድል ወይ ታምር አንድ ገድል ላይ አምጥቼ ይሄንን እቀበላለሁ ይሄንን አልቀበልም ማለት አይቻልም። በዚያ ይሄንን እቀበላለሁ እየመረጡ መቀበል የሚባል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የለም። እየመረጥክ ቢፌ አይደለም ይሄ። Okay፣ ካልገባ ትተወዋለህ፣ ችግር የለም። ያልገባህን ተወው። ያልገባህን ግን ስህተት ነው ማለት ግን አትችልም። መጠየቅ ይቻላል። ለምሳሌ የሆነ ታምር አንብቤ ይሄ ነገር ከታሪክ አንጻር ከምን አንጻር ትክክል አይደለም ብዬ የማስብ ካለ መጠየቅ እችላለሁኝ፣ ስህተት ነው ብዬ ማስተማር ግን አልችልም። የሚመለከታት ስህተት ነው የምትለው ራሷ ቤተክርስቲያኗ ብቻ ናት። ማረም ማስተካከል ራሷ ቤተክርስቲያን። ግን እኔ ከአይምሮ በላይ የሚከብደኝ ነገር ካለ ግን እምነት level ስላለው የሁሉም ሰው ኦርቶዶክስ እምነት ግን ሚዛን ላይ ቢቀመጥ እኩል ግን አይደለም። መረዳታችን ይለያያል። Understanding ኣችን ይለያያል። አያቸው፣ ይሄ መለያየቱ አንዱ ፍጹም የሆነ እምነት ሊኖረው ይችላል። ወጣኒነት አለ፣ ማዕከላዊነት አለ፣ ፍጹምነት አለ። አንድ ሰው አንድን ታምር ሲነበብ ሙሉ በሙሉ ውስጡ accept አድርጎ ሊቀበለው ይችላል። አንዳንዱ ግን ሊጠራጠር ይችላል። መጠራጠሩ ክደት ነው ማለት ግን አይደለም። ችግሩ የሚሆነው መቼ ነው ታዲያ የሚያጣላን? ይህንን መቀበል ትችላለህ፣ ይህን አለመቀበል ትችላለህ አይባልም። ሰውየው ራሱ ለራሱ በውስጡ የሚይዘው ነገር ነው። ከዛ እንዲህ ስትልማ ሰዎች እኮ ታምራትን እንዲጠራጠሩ ገድል ሲነበብ ታምር ሲነበብ እውነት ለመናገር ከፕሮቴስታንቱ በላይ አስተዋጽኦ እያደረግን ነው እኛ። ሰዎቹ ገድላትን ታምራትን በጥርጣሬ የሚያይ ነገር ሃይማኖትን የሚያጸና ነገር ሳይሆን ሰዎቹ question እንዲያደርጉ እኮ እየተደረገ እኮ ነው። ቤተክርስቲያንን እንዳናምናት የሚያደርግ ነገር እየተደረገ ነው። ሳናውቀው ነው፣ ግን በክፋት ላይሆን ይችላል። Okay፣ የሆነ ታምር ስታነብ አይምሮ ካልተቀበለው ትተው ተው፣ ለራስህ ማለት ነው። ወጥተህ ግን ስህተት ነው ካልክ ግን የአንተ አለማመን የእምነት ማነስ ነው እንጂ እሱ አንተ ማለት ያለብህ አለማመኔን እርዳው ወይም ጌታ ሆይ እምነት ጨምርልን ብሎ መጸለይ ነው። እምነት ጨምርልን እንድናምን አድርገን እንዲሁ ይህ ውስጣችን የሚጠራጠረው ነገር አስወግደው ብሎ መጸለይ ሲገባ እየመረጥኩኝ ያልገባኝን ሁሉ ስህተት ነው ካልኩኝ ይህ እኮ ኦርቶዶክሳዊነት እኮ አይደለም፣ ትክክል አይደለም። ስለዚህ የሚያዋጣው ወደፊት የሚያስማማ ነቅበተ እምነት ላይ የምትሰሩ የግላችሁ personal opinion ሊኖራችሁ ይችላል። የራሳችሁ መረዳት level ኣችን የተለያየ ነው። የዶክተር እውቀት የሌላ ነው፣ የኔ ሌላ ነው፣ የአንቺ ሌላ ነው። ይሄ ኃጢአት አይደለም። ሰው ሁሉ አንድ አይነት እውቀት መኖር አለበት፣ አለበለዚያ ገነት አይገባም የሚባል ትምህርት ስለሌለ፣ ችግሩ ግን የሚያጣላን እኔ ላስተምራችሁ፣ ቤተክርስቲያኗ ተሳስታለች፣ እኔ ላርማት፣ እስኪ ይሄን discourse በደንብ ላነረውና ከዚያ correction እንድትወስድ ላርጋት የሚል intention አለ። እኛ የምናውቀው በደንብ አጥንቻለሁኝ። እኔ by the way በደንብ አድርጌ ጥናት ሰርቻለሁኝ። ቲክቶክ ላይ በደንብ እነማን ምንድን ነው የሚያስተምሩ የሚለውን አይቻለሁኝ። So አካሄዱ ስላላማረኝ ነው እኔ አቁሙ ምለው። ስለዚህ የሚያስማማን ቤተክርስቲያን ጥያቄ ካለ ለቤተክርስቲያን እናቅርብ። በልጅነት መንፈስ የተሳሳተ ነገር አለ ብለን የምናምነው ነገር ካለ ለሊቃውንት ጉባኤ እናቅርብ። እኛ ግን ቤተክርስቲያን የተሳሳተ ነገር አለን ብለን ግን አንክሰስ፣ ነውር ነው። ሁለተኛ የተሳሳተ ነገር አናስተምር፣ የራሳችን ትምህርት አናስተምር። በራሳችን ላይ plant የተደረገች church የለችም። ሊቃውንቱ ይሄንን ይፍቱት ነው። ይሄ ከሆነ forever ከወንድሞቻችን ጋር ከካህናቱ ጋር ከመምህራን ጋር የሚያጣላን ነገር የለም። ከዚህ ዘሎ ግን ወንድሞቹን የሚነቆር ወንድሞቹን የሚሳደብ ሰው ካለ እውነት ለመናገር ቤተክርስቲያን እርምጃ ትወስዳለች። ምዕመኖች ካህን ብቻ ሳይሆን ምዕመንም የስነ ስርዓት እርምጃ አለ። የስነ ስርዓት እርምጃ አለ። ከአባልነት የሚታገድበት ሁኔታ አለ። ከቅዱስ ቁርባን የሚታገድ ሰው አለ። ከቅዱስ ቁርባን ከታገድክ ደግሞ የዘላለም ሕይወት የለም። ስለዚህ እንደዚህ ያሉት ነገሮችን እናድርግ ለማለት ነው። ዓለም አሁን
ቀሲስዬ ግን አንድ ጥያቄ አለኝ። አሁን ባነሱት No ጥያቄ ብቻ ቀሲስ።
በቃ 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 በቃ።
አይ ገድላት ላይ ባነሱት ጥያቄ ብቻ ነው።
ለሌሎች እድል መስጠት ስላለብን ነው። Sorry፣ በጣም ይቅርታ። ምክንያቱም
አንድ ሴኮንድ ብቻ ማለት ልጠይቅና አብራሩልኝ።
በቃ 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 ይበቃሻል። ወደ ሜሪ፣ ወደ ሜሪ አመሰግናለሁኝ።
ቀሲስ ጥያቄ እኮ ነው።
ዶክተር ለእርሶ እንኳ አልሰጠዎትም ማን እንዳስገባዎት ራሱ፣ ምክንያቱም እርሶ ሕክምና የሚያክሙ ሰዎች ነው። ግን ቃለ ጉባኤ ያዙ ዶክተር፣ ቃለ ጉባኤ I think ከተቀየሙኝ ሰዎች መካከል ስላልሆኑ ነው። የሚሰድቡኝ ሰዎች ነው እያስገባሁ ያለሁት። እንደው በጣም የተቀየሙኝ ሰዎች እንዲወጣላቸው እፈልጋለሁ። በቃ በደንብ ይስደቡኝና ይበሉ፣ ይተንፍሱ። የእውነት ዶክተር ይሄንን አድርጉ፣ የሕክምና ስራ ስለሆነ የሚሰሩት ያስተንፍሱልን ለማለት ፈልጌ ነው። እሺ ሰላም ብዬዎታለሁ። ግን ሜሪ ቀጥይ። ሜሪ በተቻለ መጠን ሌሎቹን እንድናስገባ አጠር አጠር አድርጉት። እኔም ከዚህ በኋላ አጭር አጭር እያልኩ እግዚአብሔር ይፍታ፣ እግዚአብሔር ይባርክ።
ባርኩኝ ይፍቱኝ። እሺ እኔ እንኳን ልሳደብ አይደለም የመጣሁት፣ የመሳደብ አቅሙም የለኝም። እኔ ማንም ተራ ሰው ስለሆንኩኝ የእርስዎን ያክል እንኳን በቃ ምኑም የለኝም፣ የመሳደብ አቅም የለኝም። ስድብ ደግሞ ከኛ አይደለም። ግን እኔ አሁን ጥያቄ የሆነብኝና በጣም እየጎዳኝ ያለው ነገር እኛ እንደዚህ ስንሆን ምንድን ነው ከዚህ ነገር አሁን ጥቅማችን ምንድን ነው? ምን የምናገኘው ነገር ጥቅሙ ምንድን ነው?
ከየቱ ከምኑ?
አሁን even አሁን በሚደረገው ነገር ላይ ልጆቹ እየገቡ እርስዎ የከሌ አባት የከሌ አባት አይደሉም፣ የሁላችንም የኦርቶዶክስ ልጆች አባት ኖት።
ትክክል።
እኔ ማንኛውም ኢትዮጵያ የሚኖር፣ አሜሪካ የሚኖር፣ ኢትዮጵያ ውስጥም ሌላ ቦታ ይኖር ካህን መርጬ ይሄ የኔ አባት ነው የኔ አባት አይደለም አልልም። እያስገቡ ይስደቡኝ እንትን ይበሉኝ ማለቱ ራሱ ትክክል ነው። ከዚህ ነገር የምንጠቀመው ነገር አለ አባቴ? እንደ ልጅ ሰብስቦን ልጆች ይህንን ነገር አድርጉ ይህን ነገር አታድርጉ ብለው ቢመክሩን የተሻለ አይመስልም?
ልመልስልሽ አዎ ልንገርሽ፣ እኔ ፌስቡኬ ላይም እታች ያላችሁ ሰዎችም ገብታችሁ ይዩት። አንድ ቪዲዮ ሰርቻለሁ ከትናንት በስቲያ። የሰራሁት ምንድን ነው? የመፍትሄ ሀሳብ ብዬ አራት የመፍትሄ ሀሳቦችን ሰጥቻለሁኝ። የመጀመሪያ መፍትሄ የአራቱ ማጠቃለያ ቤተ ትለውን አውቀንና ተረተን እንበል የሚል ነው። አሁን ይሄ አቋሜ ነው። አንድ ይሄንን ለማድረግ ደግሞ ቤተክርስቲያን ትምህርቷን የምትሰጥበት ቦታዎችን ጠቁሜያለሁኝ በራሴ እይታ። አንደኛ በአብነት ትምህርት ቤት መጻሕፍተ ሊቃውንት፣ የመጽሐፍ የብሉይ ኪዳን የሐዲስ ኪዳን ወንበሮች አሉ። የተለያዩ አራቱ ጉባኤያት የሚባሉ አሉ። በእነዚህ ጉባኤ ላይ የሚሰጠውን ትምህርት አንድ ለይቶ ማወቅ። ሁሉን እንወቅ ማለት አይደለም። የምናስተምረው ግን ቢያንስ አስተማሪ እስከሆን ድረስ በዚህ የማስተምረው ጉዳይ ላይ ቤተክርስቲያን ምን ትላለች የሚለውን አንደኛ የምናውቅበት አብነት ትምህርት ቤት ነው። አንደኛ። ሁለተኛ በመላው ሀገራችን በሰንበት ትምህርት ቤት ትርጓሜ ቤት ገብተው መማር ለማይችሉ ሰዎች ለሁሉም ምዕመናን ከህፃንነታቸው ጀምሮ የሚሰጥ ትምህርት አለ። ቢያንስ አራት ትምህርቶች ይሰጣሉ። ዶግማ፣ ትምህርት ሃይማኖት፣ የቤተክርስቲያን ታሪክ፣ የመጽሐፍ ቅዱስ ጥናት እና ክርስቲያናዊ ስነ ምግባር ይሰጣል በቋሚነት በእያንዳንዷ ቤተክርስቲያናት። So የሆነ የምናስተምረው ትምህርት በአብነት ትምህርት ቤት ያላለፍን ከሆንን ይህንን ትምህርት በሰንበት ትምህርት ቤት ምን ተብሎ ይሰጣል የሚለው አንድ። ሁለተኛ፣ ሶስተኛ ቴዎሎጂ አለን። የቅድስት ሥላሴ መንፈሳዊ ኮሌጅ አንጋፋ ዩኒቨርሲቲ አለን። እዚያ ውስጥ የምናስተምረው ትምህርት ቤተክርስቲያኗ ምን ትብላ ታስተምራለች? አንደኛ ይህንን ማወቅ። እንግዲህ ከአብነት ትምህርት ቤት ውስጥ ከሌለንበት፣ ከሰንበት ትምህርት ቤት ውስጥም ከሌለን፣ ከቴዎሎጂም ከሌለን ሲጀመር እኛ ማንም መምህር አደረገን። እንግዲህ ይሄ ከባድ እኮ ነገር እኮ ነው። Okay ግድ የለም ሰው አንብቦ ያስተምር ብለን እንፍቀድ። ፍትሐ ነገሥቱን ሁላችንም ተግባራዊ ያደረገው ነው ስላልሆነ እንተውና፣ okay አውደ ምሕረት ላይ የሚሰጥ ደግሞ ትምህርት አለ። ሁሉም ሰው ተሰብስቦ የሚማረው አውደ ትምህርት ላይ አራተኛ አማራጭ ነው። Okay እንግዲህ አንድ ሰው ከአብነት ትምህርት ቤትም ከሌለ፣ ሰንበት ትምህርት ቤትም ከሌለ፣ ቴዎሎጂ ውስጥም ከሌለ፣ አውደ ምሕረት ላይም ከሌለ ምን ሊያስተምር? ከጎግል ላይ ወይንም ከሆነ ነገር ላይ አንብቦ ሰው ሃይማኖትን ሊያስተምር ነው? ኧረ ትክክል አይደለም። ጉግል ለመረጃ ማጠናከሪያ የሚሆን ነገር እንጂ የሆነ base ማ ሊኖረን ይገባል ትንሽ ነገር። ስለዚህ ነው መፍትሄ ብዬ የነበረው። መፍትሄ የምናስተምረው ትምህርት አንዳንዴ ውጭ ላይ ወጪ ጎግል ስናደርግ ጉግል ላይ የተለያዩ ሰዎች የጻፉት ሊሆን ይችላል፣ ተሐድሶዎቹ ሊሆኑ ይችላል፣ ፕሮቴስታንቶች፣ ሳናውቀው እንዳንሳሳት ቤተ ክርስቲያኗ በዚህ ትምህርት ላይ ምን ትላለች የሚለውን እንረዳ ብዬ post አደረኩኝ።
ግቢና ይኸው ወደ 1000 የሚጠጋ comment ደርሷል። ከ1000ው ቃለ ሕይወት ያሰማልን የሚሉት ምናልባት 100 ቢሆኑ ነው። 900 ስድብ ነው። እኔ ዛሬ የመጣው ሳየው ይሄን ነው። እኔ አሁን ስድብ ብፈራ ኑሮ comment ኡን መዝጋት ይችል ነበር። ታውቃላችሁ፣ comment ኡን ቆልፌ ዝም ብዬ ቲክቶክ ላይም እንትን ፌስቡክ ላይም መጻፍ ይችል ነበር። እኔ ስለማያመኝ ምንም አይመስለኝም። እድሜ ለአጥማቂያን የስህተት ሰዎች በደንብ አድርገው አጠጥተውኛል ለ15 ለ16 ዓመት። ስለዚህ በደንብ ትከሻ ደንደን ያለ ነው አሁን። ስለዚህ ጤነኛ ክርስቲያን ያፈራ ነው እንዲህ አሁን ይሄ አንደኛ የማስተምረውን አይገባቸው፣ ሁለተኛ የሚደግፉትን አያውቁ። እኔ እኮ ከቤተ ክርስቲያን ጎን ቁሜ ነው ተፍ ተፍ እያልኩ ያለሁት። ስለዚህ እንደዚህ እየሆነ ባለበት ሁኔታ ላይ ሰዎቹ እየተሳሳቱ ስለሆነ አሜሪካ የምትኖሩ ሰዎች የቀሲስን ስልክ በመስረቅ ተባበሩን live ከፍተው የሚሉ ሰዎችን ኦርቶዶክሳውያን በምን ደረጃ እየሳቱ ነው። ስለዚህ እነዚህ ልጆችማ ማከም አለብኝ። የሚሰድቡኝ ካለ ይምጡና ይውቀሱኝ፣ ይስደቡኝ፣ ይውጣላቸው እና ከዚያ በኋላ ንስሐ ይግቡ ብዬ ነው የገባሁት። የሚሳደብ ካለ ይሳደብና ይሞግተኝና ከዚያ ስህተቱን ነግሬው ንስሐ እንዲገባ ነው እኔ የከፈትኩት። ለዚያ ነው እንጂ እንዲሰድቡኝ እንዲሞልጩኝ እኔ sensitive እኮ ያመኛል። እኔ ስሰደብ እኮ የሚያማቸው ምዕመናን በነገራችን ላይ የሚደውሉልኝ አሉ። አይዞት ቀሲስ እንዳይሰማዎት፣ አይዞት ምንም ማለት አይደለም ይሄ ጊዜ ያልፋል ምናምን የሚሉኝ የሚያጽናኑኝ ሞልተዋል። So ሰው እንዳይሰናከል እስኪ ልውጣና ሰዎች እንዲናገሩ ላድርግ ብዬ ነው የመጣሁት። ሜሪ ተረዳሽኝ? ስለዚህ አንቺም ጥያቄ ከሌለሽ ይበቃሻል። ጥያቄ ካለሽ ግን ጠይቂ፣ አለበለዚያ ሌሎችን ላስገባ።
እሺ ቀሲስ፣ በመጀመሪያ እኔ እውነት ለመናገር ያን ያህል እንኳን ሀሳቤን በግልጽ የመግለጽ አቅሙ የለኝም። ግን ሰው ሲያወራ እንደው በጥቂቱ ባለችኝ አቅም ትንሽዬ የሆነች የምጠያይቀው ነገር አለችኝ። ግን ምንድን ነው አሁን እኔ እርስዎን የምለው አንድ ጥያቄ የምጠይቀውት ነገር ቢኖረኝ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ብሎ ባርኮ ቤቱን ከፍቶ ጀምሮ ሌላ ከቤተ ክርስቲያን ውጪ ከሚያወራ ሰው ቤቱን ከፍቶ ወንጌልን ከሚያስተምር ሰው አንድ እዚህ ቲክቶክ ላይ ካለ ሰዎች እንደኔ አይነት ካሉት ሰዎች ከሁለቱ ቤት እስቲ ከየትኛው ብንገባ ነው እንደው የተሻለ የሚሆነው ብሎ ነው የሚያስቡት?
እሺ፣ አንደኛ እኔ ማንኛውም ሰው የሚሳደብ ሰው የሚያንጓጥስ ሰው በስማም ብሎ የሚሆን በስማም ሳይል የሚሆን የሚሳደብ ሰው ስድብ ኃጢአት ነው። ይህን ነገር መጠንቀቅ ያለብን እኔ ኦርቶዶክሳዊ ሆኜ የስህተት ትምህርት ሳስተምርና የፕሮቴስታንት የሆነ ሰው ስለ ቤተክርስቲያን ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደነ ቀለሜ ያለ ሰው ማለት ነው እየወጣ ቤተክርስቲያኗን ዓመት እስከ ዓመት የሚሳደቡ አሉ አይደለ? ከነሱ ይልቅ ቤተክርስቲያንን የሚጎዳው ኦርቶዶክሳዊ ሆኖ የስህተት ትምህርት የሚያስተምረው ነው። ለምን በይኝ፣ የፕሮቴስታንቶችን የምናዳምጠው በፕሮቴስታንትነት ስለሆነ ክስ እንደሆነ ስለሚገባን አንቀበለውም። ቀሲስ ዲበኩሉ ግን የሚያስተምሩት ትምህርት የቄስ ሆነው የካህነት ልብስ ለብሰው ስለሆነ ሰው እንዳለ ነው የሚውጠው፣ ይቀበላል። የስህተትም ቢሆን አይ ምክንያቱም ኦርቶዶክሳዊ ነኝ አይጠረጥረኝም ማንም። ሰው አደገኛው እኔ የማስተምረው ትምህርት ነው፣ ስህተት ከሆነ ማለት ነው። የበለጠ ቤተክርስቲያን የሚጎዳት እኔ የምሳሳተው ትምህርት ነው። ጠላትማ ጠላት ነው፣ ሰይጣንማ ሰይጣን ነው። በቃ ምንም ነገር ግን መልአክ ሆኖ የሚመጣው እኮ ሰይጣን እኮ መልአክ ታማኝ ስለሆነ እኮ ነው። ሰይጣን ሆኖ እኮ አይመጣም። ሰይጣን ሲመጣ መልኩን ቀይሮ ብርሃናዊ መልአክ መስሎ ነው የሚመጣው። ስለዚህ ለትምህርታችን በጣም መጠንቀቅ ያለብን ለዚያ ነው። ቤተክርስቲያን አስተማሪ ያዕቆብም ይላል ምዕራፍ 4 ላይ ከእናንተ ብዙዎች አስተማሪዎች አይሆኑ የበለጠውን ፍዳ ዕዳ ይቀበላሉና ይላል። ስናስተምር በጣም ጥንቃቄ የሚያስፈልገን ለዚያ ነው። በተለይ ኑፋቄ ላይ የስነ ምግባር ጉድለት በጣም ትንሽ ነገር ነው፣ እውነቴን ለመናገር የሆነ የስህተት ትምህርት ግን ከባድ ነው። አንድ ጊዜ ሰዎች አይምሮ ውስጥ የሆነ ነገር አሳስተን ከተናገርን በኋላ ለምሳሌ አንድ ታምር አውጥቼ ይሄ ታምር ስህተት ነው ካልኩኝ ያ ሰው ቤተክርስቲያን ሲሄድ ሁልጊዜ አይምሮው የሆነ ታምር ባነበብኩ ቁጥር ስህተት ነው ብሎ ነው የሚያስበው። አያችሁ፣ mind ኡ ላይ የሚፈጠረው ነገር አይታችሁታል። አማኝ ሳይሆን እየፈጠርን ያለው ተጠራጣሪ እንዲፈጠር ቤተክርስቲያን የስህተት ትምህርት እንዳላት አድርጎ የማሳየት ነገሮች ሲፈጠሩ ትክክል አይደለም። ሽፍን ቤተክርስቲያንን መሸፈን እንደው ጉድለት እንኳ ቢኖር ማለት ነው። ከዚያ ደግሞ በውስጥ ችግር ካለ ደግሞ በውስጥ ማውራት፣ ደግሞ አቅሙ ካለን ደግሞ ከሊቃውንት ጋር ተነጋግረን ይሄንን እንደዚህ አድርገን እናርመው፣ ይህንን እንደዚህ አድርገን እናስተካክለው ማለት ይቻላል። ቤተክርስቲያን ደግሞ እንደዚያ ታደርጋለች። በነገራችን ላይ እኔ አሁን መዝሙር ባወጣ ግጥሙ ላይ ስህተት ቢኖርበት የግል ስለሆነ ስህተቱ ያንን ነገር ሳምሱር መደረግ አለበት። ሊቃውንት አይታ እንትን አባቶች አይተው አይ ይሄ ስህተት ነው ሊሉት ይችላሉ። ለምሳሌ ከመዝሙራት ብዙ ስህተት ሆኑ መዝሙሮችን አሁን ላወጣ እችላለሁ። እዚሁ ላይ የምታውቁት እናንተ በጣም በጣም ብዙ የዶግማ ችግር ያለበት ማለት ነው፣ የአስተምሮ ችግር ያለባቸው ሰው ግለሰቦች እንደዚህ ያለ ነገር ሲያመጡ ሊሳሳቱ ይችላሉ። ታዲያ በዚያ ግጥምና ዜማ አንድ ሰው በሰራው እነ ትዝታው እነ በጋሻው ግጥም ሲገጥሙ ነው የኖሩት። አሁን በጋሻው የገጠመው ግጥም ላይ አሁን ስህተት ቢገኝ ቤተክርስቲያን ትወቀሳለች? በፍጹም በፍጹም። ግን ደግሞ አንድን መዝሙር እንተቻለን ብለን እንዳለ ቤተክርስቲያኗን በጥርጣሬ እንድታይ ማድረግ ደግሞ system አለው፣ የስብከት ዘዴ አለው። እንደዚህ ያሉትን ነገሮች ለይተን ማወቅ አለብን ነው። እና ሜሪዬ እኔ አሁን በግል የምትመክሪኝ ካለ ምከሪኝና በዚህ ተቀይሜ እወጣለሁ፣ ይሄንን አቁሙ የምትይኝ ካለ ሞግችኝና ይበቃሻል። ወደ ሌሎች እንሂድ።
እሺ፣ እኔ የተቀየምኩት ሌላ ነገር አይደለም። የሆነ ጊዜ ይቅርታ አድርጉልኝ እና ከአክሊል ጋር ባልሆነ ነገር ተጋጭታችሁ ይቅር ስትባባሉ የእውነት እንባዬ መጥቶ አልቅሼ ነበር። ያኔ በጣም ደስ ብሎኝ ይቅርታ ስትባባሉ ድጋሚ ደግሞ ያን ነገር አይተን ትንሽ ረገብ ስንል ድጋሚ ደግሞ አሁንም እንደዚህ አይነት ነገር ውስጥ በመግባታችን እርስዎን አሁን በዚህ ልክ ከነኚህ ከትናንሽ ከእንደኔ አይነት ምንም ከማይረቡ ልጆች ጋር እንደዚህ አፍ ለአፍ ሲነጋገሩ ሳይ በጣም ነው በቃ ልቤን ይሰብረኛል። እኔ እንደዚህ አይነት ነገር አልወድም። በቤተ ክርስቲያን እንኳን እርስዎን አባትን ካህን የሆኑትን አይደለም አንድን እንኳን በእድሜ ከኔ ከሚበልጠኝ ሰው ጋር አፍ ለአፍ ራሱ መነጋገር አልፈልግም። እኔ ግን ይህንን መድረክ ከፍተው ልጆቹ እንዲህ እንደ ልብ እንዲናገሩ ራሱ ለምንስ በዚህ ልክ ከልጆቹ ጋር እኩል መነጋገሩ ያስፈልጋል? አሁን ለምሳሌ እዚህ ቲክቶክ platform ኡ ላይ ቀሲስ ቴዎድሮስ አሉ። እሳቸው አሁን እንደዚህ አይነት ችግር ሲፈጠር ምን ሲሉ ገለል ብለው እንደዚህ አይነት ነገር ርቀው የአባትነት እንትናቸውን ያሳያሉ። መናገር አይጠበቅባቸውም። በቃ እሳቸው አሁን እርስዎ በዚህ ልክ ደግሞ ከኛ ጋር ሲነጋገሩ እኔ በቃ አልወድም እኔ እንደዚህ አይነት ነገር በግሌ።
ጥሩ ነው። እሺ። ያንቺ ነው።
በቃ እንደዚህ አይነት ነገር ሲመጣ እንደው በቃ ከዚህ platform ራሱ ጠፍተው እረፍት ወስደው ከዚህ ከልጆች ጋር እኩል ከመነጋገር ትንሽ እረፍት አድርገው ቢገቡ ምን ችግር አለው?
እሺ።
እንደ አባት እንደ